ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ እግዚአብሔር ቤተሰቦች፣ ዛሬም የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ትምህርታችንን እንቀጥላለን። የዮሐንስ ራእይን ባለፈው እንደምታስታውሱት ምዕራፍ 6ን ተመልክተን ነበረ። ማህተሞቹ ሲፈቱ፣ በጉ ማህተሙን ሲፈታ፣ ዛሬ ምዕራፍ 7ን ከቁጥር 1 እስከ 8 ድረስ ያለውን እንመለከታለን። እንደምታስታውሱት ባለፈው ምዕራፍ 6ን በጉ ማህተሞቹን ሲፈታ እንመለከታለን። እንግዲህ ማህተሞቹን ስንል ምዕራፍ 5 ላይ እግዚአብሔር በዙፋኑ ላይ ሆኖ ብራና scroll ጥቅልል መጽሐፍ ሰባት ቦታ ላይ የተቆለፈ፣ ሰባት ቦታ ላይ የታተመ መጽሐፍ ይዞ እናየዋለን አብን። እና አንድ ብርቱ መልአክ ይላልኝ ወጥቶ ከአብ እጅ መጽሐፉን ወስዶ እነዚህን የታተሙትን በሰባት ቦታ ላይ የተቆለፉትን የታሰሩትን ማህተሞቹን የሚፈታ ማን ነው ብሎ በታላቅ ድምፅ ያውጃል። ከዛ በኋላ በሰማይ አወጀ ይላል። እንግዲህ በሰማይ ሲል መላእክታን አሉ፣ እነ ኪሩቤል አሉ፣ እነ ሱራፌል አሉ፣ እነ ገብርኤል፣ እነ ሚካኤል አሉ። እንደገና ደግሞ ቅዱሳን አሉ፣ የብሉይ ኪዳን ቅዱሳን አሉ፣ እነ አብርሃም፣ እነ ሙሴ፣ እነ ይስሐቅ፣ የአዲስ ኪዳንም እነ ጳውሎስ፣ እነ ጴጥሮስ ሐዋርያት ሁሉ አሉ። እነሱ አልቻሉም። ከዛ ቀጥሎ በምድርም ይላል። በምድር እንግዲህ ኃያላን አሉ፣ ነገስታቶች አሉ፣ ብዙ የረገጡት ሁሉ የሚደርቅላቸው ኃያላኖች አሉ፣ አልተገኘም ይላል። ከምድር በታች ይላል ሲኦል ማለት ነው። ሲኦል መግቢያ ነው እንጂ መውጫ የለውም። እና ከዛ በኋላ የሚፈታው እንደሌለ ባየሁ ጊዜ እጅግ አለቀስኩ ይላል ዮሐንስ። ለምንድን ነው ዮሐንስ ያለቀሰው በምንልበት ጊዜ እግዚአብሔር ጠቅላላ በአዲስ ኪዳን ውስጥ እንደገና በብሉይ ኪዳን ውስጥ እንደገና ደግሞ በሙሉ ዮሐንስ ራእይን በምንመለከትበት ጊዜ ስለ መጨረሻው ዘመን እሱ ብቻ አይደለም፣ ስለ አዲሲቱ ኢየሩሳሌም፣ ስለ እግዚአብሔር መንግስት፣ በምድር ሁሉ ስለሚፈጸሙት ነገሮች ሁሉ እነሱ ሁሉ ለካ ላይፈቱ ይችላሉ ብሎ የተስፋ ቃሉን ማን ይፈጽመዋል ብሎ በቃ እግዚአብሔር የተናገረው ለሱም የተናገረው ምዕራፍ 22 በሙሉ ምዕራፉን ማን ነው የሚፈጽመው ብሎ አለቀሰ፣ ተስፋ ቆርጦ ማለት ነው። ነገር ግን ከ24ቱ ሽማግሌዎች አንደኛው አይዞህ አታልቅስ፣ ከይሁዳ ነገድ የሆነ አንበሳ ማህተሙን ይፈታ ዘንድ የዳዊት ስር እሱ ችሏል። አንበሳ የሆነ ከዳዊት ስር የሆነ እሱ ማህተሙን መፍታት ይችላል ባለው ጊዜ በጣም ደስ ብሎት ምዕራፍ 5 ማህተሙን እንመለከታለን። ከዛ ምዕራፍ 6 ይሄ በጉ አብ ላይ የነበረው እነዚህን ሰባቱን ማህተም መፍታት ይጀምራል ማለት ነው። እና ምዕራፍ 6 ስድስት ማህተሞች እንደተፈቱ ነግሬያችኋለሁ። የመጀመሪያው ማህተም በተፈታ ጊዜ እንግዲህ እየተነጋገርን ያለነው ስለ ታላቁ መከራ ነው ወገኖች። ምክንያቱም ዮሐንስ ራእይ ምዕራፍ 1 ጌታ ኢየሱስ ክርስቶስን በክብር ያየዋል ዮሐንስ። ምዕራፍ 2ና ምዕራፍ 3 ደግሞ የአብያተ ክርስቲያናት ዘመን ነው። ምዕራፍ 4ና ምዕራፍ 5 ደግሞ ዮሐንስ ወደ ሰማይ ሄዶ ተነጥቆ በሰማይ ስላለው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስና ስለ ስላሴዎች፣ ስለ 24ቱ ሽማግሌዎች፣ ስለ ኪሩቤሎች፣ ስለ አራቱ ኪሩቤሎች፣ ስለ እልፍ አእላፍ መላእክት ይዘግብልናል በመንግስተ ሰማይ ሆኖ። ምዕራፍ 6 ግን ዮሐንስ እላይ ሆኖ በምድር ላይ ስለሚሆኑ ስለ ታላቁ መከራ፣ ስለ መጨረሻው ዘመን እየተነተነ በደንብ ይነግረናል ማለት ነው። ዮሐንስ አሁን ያለው እላይ ነው፣ በመንፈስ ተነጥቆ እላይ ነው ያለው። ምዕራፍ 4 እና ምዕራፍ 5 ዮሐንስ እላይ ሆኖ ነው ወደ ምድር የሚዘግብልን። እንግዲህ እንደነገርኳችሁ መጽሐፉ በሶስት ነው የሚከፈለው። መጽሐፉ በሶስት ነው የሚከፈለው። የዮሐንስ ራእይ ዋናው ቁልፍ ቃል ዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ ያለው ነው። ያየኸውን ይለዋል፣ ምዕራፍ 1ን ማለት ነው። ከዛ ደግሞ ሊሆን ያለውን ይላል፣ እየሆነ ያለውን ይላል። ደግሞ እንደገና ምዕራፍ 2ና ምዕራፍ 3ን ማለት ነው። የአብያተ ክርስቲያናትን የሰባቱን አብያተ ክርስቲያናት ዘመን ማለት ነው። ከዛ ደግሞ ወደፊት ሊሆን ያለውን ይለዋል፣ ከምዕራፍ 4 እስከ 22 ያለውን ማለት ነው። ስለዚህ ወገኖች ሆይ ዋናው ቁልፉ ቃል ይሄ ሲሆን እንግዲህ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን ጨርሰን ከዛ ምዕራፍ 4 እና ምዕራፍ 5 ዮሐንስ በሰማይ ሆኖ ስለ ሰማዩ አሰራር እየነገረን እንደነበረ ተነጥቆ ወገኖች ሆይ ምዕራፍ 4 በኋላ ቤተ ክርስቲያን የለችም፣ ተወስዳለች፣ ተነጥቃለች። ቤተ ክርስቲያን የሚል አታገኙም። በዮሐንስ ራእይ ምዕራፍ 4 ጀምሮ እስከ 22 እስከ 19 ድረስ ቤተ ክርስቲያን የሚል አታገኙም። ለምን? ስለተወሰደች። ምዕራፍ 19 ቁጥር 11 ጀምሮና ምዕራፍ 22 ላይ ተመልሳ ስለምትመጣ ለ1000 ዓመት እዛ ላይ እንመለከታታለን። እና ልክ ስለዚህ እንግዲህ ምዕራፍ 6 ጀምሮ እስከ 22 ሰፊውን ክፍል የያዘው ስለ ታላቁ መከራ ነው። ታላቁ መከራ 7 ዓመት ዘመን ያሳልፋል ብለናል። በዛ በ7 ዓመት ውስጥ የሚሆነውን በዝርዝር ይነግረናል። ስለዚህ ሰባት ማህተሞች አሉ። ከዛ ደግሞ ሰባት መለከቶች ይነፋሉ። ከዛ ደግሞ ሰባት የቁጣ ጽዋዎች ደግሞ አሉ ማለት ነው። እንግዲህ ሰባቱ ማህተም ምዕራፍ 6 ላይ ነው። ሰባቱ መለከቶች ደግሞ ምዕራፍ 8 ቁጥር 6 ይጀምራል። እሱ ብቻ አይደለም። እንደገና ሰባቱ የቁጣ ጽዋዎች ደግሞ ምዕራፍ 16 እነሱ በሙሉ ቁጥር 1 እስከ 21 ድረስ እና በተከታታይ የሚወርዱ 21 የእግዚአብሔር ቁጣዎች መሬት ላይ ይፈሳሉ። ዓለም አይታው በማታውቀው መጽሐፍ ቅዱስ ታላቁ መከራ ራሱ ጌታ ኢየሱስ ክርስቶስ በማቴዎስ 24 ላይ ታላቁ መከራ ብሎ ራሱ ጠቅሶታልና ዓለም አይታው የማታውቀው ከባድ መከራ ታሳልፋለች። ኃይለኛ ጥፋት ታሳልፋለች። ወገኖች ሆይ፣ ኃይለኛ በዓለም ላይ የሚፈስ መከራ ነው። እግዚአብሔር በዛ ጊዜ አያኑራችሁ እና ማህተሙን መፍታት ይጀምራል። ምዕራፍ 6 እንግዲህ የመጀመሪያው ማህተም ሲፈታ በአምባ ላይ ፈረስ ሆኖ አንድ ቀስት ይዞ ስሙ ያልተነገረ ሰው መጣ ነው የሚለው። እንግዲህ አምባ ላይ ፈረስ፣ አምባ ፈረስ ማለት ነጭ ፈረስ ማለት ነው እና ነጭ ፈረስ ደግሞ የሰላም ምልክት ነው። ፈረስ የጦርነት መገለጫ ቢሆንም የሰላም ምልክት ነው። ሰላም ይዞ የመጣ ነው የሚመስለው፣ ነገር ግን ስሙ አይታወቅም ይላል እና ክርስቶስን ለመምሰል ሆን ብሎ ነጭ ፈረስ ላይ መጣ ይላል። ምክንያቱም ጌታ ኢየሱስ ክርስቶስም ራእይ ምዕራፍ 19 ላይ እሱም በአምባ ላይ ፈረስ ሆኖ ነው የመጣው። ግን ጌታ ኢየሱስ ክርስቶስ ራእይ ምዕራፍ 19 ላይ ስሙ አለ። አንደኛ ስሙ የእግዚአብሔር ቃል ነው ይላል። እንደገና በመስቀል ላይ መሞቱን ለመናገር ደግሞ በደም የተረጨ ልብስ ለብሶ ነበር ይላል። ሶስተኛ እውነተኛ ነው ይላል። አራተኛ ቅዱስ ነው ይላል። እሱ ብቻ አይደለም፣ ማንም ሰው የማያውቀው ስም ተጽፎበታል ይላል። ማንም ሰው የማያውቀው ራሱ ብቻ የሚያውቀው ስም ተጽፎበታል ይላል። ስለ ጌታ ኢየሱስ ክርስቶስ በደንብ አድርጎ በብዙ አይነት ስም ይጠቅሰዋል። ይሄ ግን ስም የለውም። ነገር ግን ክርስቶስን ለመምሰል አውቆ በነጭ ፈረስ ላይ መጣ ይላል። እንደገና ቀስት ይዞ ነበር ይላል። ቀስት መግደያ ይዞ ነው የመጣው። ጌታ ኢየሱስ ክርስቶስ ሲመጣ መግደያ አይደለም ይዞ የመጣው፣ በአፉ ሰይፍ ነው የሚመታቸው እና የሰላም አምላክ ነው። ጌታ ኢየሱስ ክርስቶስ ሲመጣ ወደ ምድር ሰላምን ይዞ ነው የሚመጣው። እሱ ብቻ አይደለም፣ አክሊል አድርጓል ይላል። ይሄ ምዕራፍ 6 ላይ ያለው አምባ ላይ ፈረስ ሆኖ የመጣው አክሊል። ጌታ ኢየሱስ ክርስቶስ ግን ብዙ ዘውዶችን አድርጓል ይላል። አክሊል አሸንፋችሁ የሚሰጣችሁ የድል ምልክት ነው። ዘውድ ግን ነገስታቶች የሚያደርጉት የወርቅ የክራውን ምልክት ነው ወገኖች ሆይ። ስለዚህ ጌታ ኢየሱስ ክርስቶስ ብዙ ዘውዶች አድርጓል ይላል። የነገስታትነት፣ የአሸናፊነት፣ የበላይነት፣ የነገስታት ንጉስ መሆኑን፣ የጌቶች ጌታ መሆኑን የሚያሳይ ነው። ይሄ ግን አክሊል አድርጓል ይላል። ሲያሸንፍ የሚሰጠው ነው። እውነት ነው፣ ድል አድርጓል። ነገር ግን በተሰጠው ነው። ተሰጠው ተሰጠው ይላል። ራእይ 13 ላይ ተሰጠው ይላል። ራእይ 6ም ላይ ተሰጠው ተሰጠው ይላል። ቀስትም ተሰጠው ይላል። አክሊልም ተሰጠው ይላል። ድል እንዲያደርግ ተሰጠው ይላል። በተሰጠው ነገር ነው ድል ያደረገው እንጂ በራሱ ድል ያደረገው ነገር የለም። እና ሁለተኛው ማህተም ደግሞ በተፈታ ጊዜ ወገኖች፣ ሁለተኛው በተፈታ ጊዜ ዳማ ፈረስ ይላል። ዳማ ፈረስ ማለት ቀይ ማለት ነው እና ጦርነት ነው። ጦርነትን ነው የሚያሳየው ወገኖች ሆይ። እና ምን አለ ይላልኝ? ሰላምን ከምድር ሁሉ ሙጥጥ አድርጎ ወሰደ ይላልኝ። ሰላም ከሌለ ሰው ወገኖች ሆይ ይተራረዳል፣ ይገዳደላል። ስለዚህ ምን አደረገ? ሰላምን ከምድር ሁሉ ከዓለም ሁሉ ሙጥጥ አድርጎ ሲወስድ ከዛ በኋላ እርስ በርስ ይገዳደሉ ጀመር ይላል። ዓለም እርስ በርስ ተገዳደለ ይላል። እርስ በርስ ተራረደ። ወገኖች ሆይ፣ እርስ በርስ በሚተራረዱ ጊዜ ዓለም ከፍተኛ ጥፋት ነው የሆነው። እሱ ብቻ አይደለም፣ ታላቅም ሰይፍ ተሰጠው ይላል። ታላቅ ሰይፍ ያለው ሆን ብሎ ነው የጠቀሰው። ምክንያቱም ዓለም አቀፍ የሆነ ደም መፋሰስ፣ ዓለም አቀፍ የሆነ ጦርነትን ነው የሚያሳየው። ዳማ ፈረስ፣ ቀይ ፈረስ ደም መፍሰስን ነው የሚያሳየው ወገኖች። ከፍተኛ በዓለም ላይ ከፍተኛ መተራረድ፣ መጠፋፋት ሆነ ማለት ነው። ሶስተኛው ፈረስ፣ ሶስተኛው ማህተም በተፈታ ጊዜ ጦርነትን ሰይፍን ይዞ አይደለም የመጣው፣ ሚዛንን ነው ይዞ የመጣው። ሚዛን ደግሞ የሚያሳየው የረሃብን ውድነት፣ ምግብ አለመኖሩን ነው። እና እዛ ቦታ ላይ ሲናገር እንግዲህ አንድ እርቦ ስንዴ በ1 ዲናር፣ 3 እርቦ ገብስ በ1 ዲናር ይላል። ወገኖች ሆይ፣ እንግዲህ እርቦ ማለት ትንሽዬ መስፈሪያ ናት። በገጠር እህል የሚሰፈረው በእርቦ በቁና ነው እና በዳውላ ነው። እና እርቦ ማለት ትንሽዬ መስፈሪያ ናት። በትንሽዬ መስፈሪያ 1 ዲናር። 1 ዲናር ማለት እንግዲህ መጽሐፍ ቅዱስ ማቴዎስ 20 ላይ እንደምታነቡትኝ አንድ ሰው ቀኑን ሙሉ ሰርቶ የሚያገኛት 1 ዲናር ናት።
እና ያ ቀዩ ዳማ ፈረስ በመጣ ጊዜ በዓለም ላይ ከፍተኛ መተራረድ፣ ሕዝብ እልቂት ስለነበረ ወደ ምድሪቱ ምን ገብቷል ማለት ነው? ዓለም ላይ ረሃብ ገብቷል ማለት ነው። ለቅሶ ገብቷል፣ ሐዘን ገብቷል። ወገኖች፣ ጦርነት ካለ ድህነት አለ። በሽታ ወረርሽኝ እንኳን አሁን በኮቪድ እንኳን ታስታውሳላችሁ ገብቶ እንኳን ብዙ ነገሮች ተወደው ነበረ። ብዙ ነገሮችን ለማግኘት እንሰለፍ ነበረ ወገኖች ሆይ። እና ጦርነት ካለ ብዙ ጊዜ ማንኛውም ነገር ውድ ይሆናል። ከምድር ብዙ ነገሮች ይጠፋሉ። እና ይሄ ሚዛን ይዞ የመጣው የኑሮን ውድነት ነው የሚያሳየው። እና በዛ ጊዜ የነበረው እንግዲህ በጣም ሌሎቹ ሁሉ በሙሉ ሲጠፉ ስንዴና ገብስ ብቻ ነው የነበረው። እና በጣም ሀብታሞች የሚመገቡት ስንዴን ነበረ። በ1 ዲናር በ1 ዲናር ትንሽዬ መስፈሪያ ላይ፣ እንደገና ደግሞ በ1 ዲናር ሶስት መስፈሪያ ገብስ ይሸጥ ነበረ። እና ሌሎች ሁሉ ሲጠፉ እነዚህ ብቻ ነበር የነበሩትን። እና ከዛ ወይንና ዘይት ግን እንዳታጠፋ ይለዋልኝ ሶስተኛው ማህተም። ምክንያቱም ስለዚህ ወይን ምቾት አለ ማለት ነው። ስካር እርኩሰት አለ ማለት ነው። ወገኖች ሆይ፣ መጠጣት መሳከር አለ ማለት ነው። እና ሶስተኛው ማህተም ሲፈታ የኑሮ ውድነት እንደተገለጠ ተመልክተናል። አራተኛው ማህተም ሲፈታ ሐመር ፈረስ ነው። ሐመር ፈረስ ስሙ ራሱ ሞት የሚባል ነው። እና ሞት ሲኦልን አስከትሎ መጣ፣ መቃብርን አስከትሎ መጣ እና በጣም ብዙዎቹን እየገደለ ይቀብራቸው ጀመረ። እና የእግዚአብሔር ፍርድ ምድሪቱ ላይ ከፍተኛ ጥፋት ሆነ ማለት ነው። አራት ማህተሞች ሲፈታ በሙሉ ምድር ላይ ሁሉ ከፍተኛ ሞትና ጥፋት መቅሰፍት ሁሉ እንደነበረ ባለፈው ነግሬያችኋለሁ። አምስተኛው ማህተም በተፈታ ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ በታላቁ መከራ ቤተ ክርስቲያን ከተወሰደች በኋላ በታላቁ መከራ አይ አሁን እንኳን ጌታን እንቀበላለን ብለው ጌታን የተቀበሉ አማኞች በሐሰተኛው ክርስቶስ የተገደሉ፣ ነገር ግን ነፍሳቸው እላይ ሆኖ፣ ወገኖች ሆይ፣ እላይ ሆኖ ነፍሳቸው ይጮሃል። ምን ይሉታል? እግዚአብሔርን ጌታ ኢየሱስ ክርስቶስን እስከ መቼ አትፈርድም? እስከ መቼ አትበቀልም? ደማችንን ያፈሰሰውን ሐሰተኛውን ክርስቶስን ነፍሰ ገዳዮችን እስከ መቼ አትበቀልም ብለው ነፍሳቸው እላይ ሆኖ ይጮህ ነበረ። እላይ ምድር ላይ አይደሉም፣ እላይ ሆነው የተገደሉ በሐሰተኛው ክርስቶስ ስለ ወንጌል የተገደሉ በመከራው ዘመን የተገደሉ ቅዱሳን እላይ ሆኖ ነፍሳቸው ይጮህ ነበር ይላል። አምላካዊ መልስ ደግሞ ሰጣቸው። ትንሽ ጊዜ ታገሱ፣ ሌሎች እንደናንተ የሚገደሉ ስላሉ፣ እንደገና 7 ዓመት ስለሆነ የመከራው ዘመን ከዛ በኋላ ነው ፍርድ የሚሰጠው። ትንሽ ታገሱ፣ አይዟችሁ ብሎ ነጭ ልብስ ሰጣቸው ይላል። ነጭ ልብስ ማለት የጽድቅ ምልክት ነው፣ የቅድስና ምልክት ነው። ምክንያቱም ጽድቃችን ማን ነው? ክርስቶስ ነው። ስለዚህ አይዟችሁ ብሎ ነጭ ልብስ ሰጣቸው ይላል። ለበሱት አይልም። ምክንያቱም ነፍስ ናቸው፣ ስጋቸው መሬት ላይ ነው ያለው። ተስፋ ሰጣቸው። ስለዚህ አሁን የሺውን ዓመት መንግስት አንድ ላይ አማኞች ከክርስቶስ ጋር ሲመጡ ሁሉም ራእይ 19 ላይ ነጭ ልብስ ለብሰው ይመጣሉ ይላል። የቅድስና የንጽህና የጽድቅ ምልክት ነው። ጌታ የተመሰገነ ነው። እንግዲህ አምስተኛው ማህተም የቅዱሳን ጩኸት ነው። ስድስተኛው ማህተም በተፈታ ጊዜ ግን በምድር ላይ ከፍተኛ ጥፋት ሆነ፣ የመሬት መናወጥ ሆነ ይላል። ላንብብላችሁ ስድስተኛው ሲፈታ ምን እንደሆነ። ራእይ ምዕራፍ 6 ቁጥር 12 ላይ ስድስተኛው ማህተም በተፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ፣ ፀሐይም ደማቅ ጥቁር ሆነች፣ ጨለማም ሆነ በምድር ላይ፣ በለስም በብርቱ ነፋስ ተናወጠ፣ ቃሪያም ፍሬዋን እንደማትሰጥ የሰማይም ከዋክብት ወደ ምድር ወደቁ፣ ሰማይም እንደ መጽሐፍ ተጠቅልሎ ጠፋ። የምድር ነገስታት መኳንንቶች ሁሉ ባለጠጎች ሁሉ እናንተ ተራሮች ከሚመጣው ቁጣ ባካችሁ አድኑ ይላሉ። ስለዚህ ስድስተኛው ማህተም በተፈታ ጊዜ ምንድን ነው የሆነው? በምድር ላይ የመሬት መናወጥ ሆነ። በአንድ ሀገር ላይ አይደለም፣ ዓለም ላይ የመሬት መናወጥ ሆነ ይላል። ወገኖች፣ ዓለም በመሬት መናወጥ ትመታለች። ልክ በመሬት መናወጥ በምትመታበት ጊዜ ሱናሚ ይመጣል፣ ማዕበል ይመጣል ማለት ነው። ስለዚህ በመሬት መንቀጥቀጥና በማዕበል ዓለም ምን ትላለች? ትጠፋለች ማለት ነው። ከዛ ከዋክብት ወደቁ ይላል። ወገኖች ሆይ ጨረቃዎች ወደቁ ይላል። እንደገና ፀሐይ ጥቁር እንደ ጥቁር ፀጉር ጥቁር ሆነች ይላል። ከዋክብቶች ወደቁ ይላል። ከዋክብቶች ሲወድቁ ወገኖች አገር ሁሉ ነው የሚጠፋው። ወገኖች ሆይ ዳይኖሰር የጠፋው ከዋክብት ወድቆበት ነው ይላሉ። ይሄ ደግሞ አንድ ከዋክብት አይደለም፣ ብዙ ከዋክብቶች ከሰማይ ወደቁ ይላል። እነሱ በሚወድቁበት ጊዜ አገር ነው የሚጠፋው፣ ጠቅላላ አገሮች ነው የሚጠፉት። የእግዚአብሔር ቁጣ በኃይል ዓለም ላይ ይፈሳል ማለት ነው። እና ነገስታቶች፣ መኳንንቶች፣ ኃያላኖች ሁሉ በሙሉ ምን ይላሉ? የበጉ ቁጣ መጥቷልና ከበጉ ቁጣ እንድናመልጥ እባካችሁን እናንተ ተራሮች እላያችን ላይ ውደቁ ወይ ሰውሩን ይላሉ። ወገኖች ሆይ፣ እንዴት የሰው ልብ እንዴት የሚገርም ልብ ነው። ንስሐ መግባት ትተው ምን አሉ? ከበጉ ቁጣ እንድናመልጥ ወይ ውደቁብን ወይ ደግሞ ሰውሩን አሉ ይላል። ወገኖች ሆይ፣ ታላቁ መከራ እኮ ሰው እግዚአብሔር ሰውን ቀጥቶ እንዲመልሰው ያዘጋጀው ነው። ምክንያቱም ሰው በፍቅር አልመለስ ስላለ ቀጥቶ ለመመለስ ነው። እኛ ልጆቻችንን በፍቅር ቀጥተን እምቢ ሲሉን ልክ ገርፈን እንደምንመልሳቸው እግዚአብሔር ዓለምን ሁሉ ቀጥቶ ለመመለስ ነው። እነዚህ ግን ንስሐ ከሚገቡ ይልቅ መኳንንቶች፣ ነገስታቶች፣ የበላዮች፣ ጌቶች ሁሉ በሙሉ ወደ ተራሮች እየሮጡ ሄደው ተራሮች ውደቁብን፣ ከበጉ ቁጣ ማን መቆም ይችላል? በጉ ከሚያጠፋን እናንተ ውደቁብን ወይ ሰውሩን አሉ ይላል። ንስሐ መግባት ነው የሚቀለው ወይስ ተራራ ውደቅብኝ ማለት? የሰው ልብ እንዴት ክፉ ነው ይላል መጽሐፍ ቅዱስ ኤርሚያስ። የሰው ልብ እጅግ ክፉ ነው ማንስ ያውቀዋል ይላል ኤርሚያስ 17 ላይ። ወገኖች ሆይ፣ ንስሐ እንዲገቡ ነበር ይሄ ነገር የመጣው። እነሱ ግን ንስሐ ከሚገቡ ይልቅ ተራሮችን ይማጸናሉ። የሚገርም ነው። እና ስድስተኛው ማህተም በእንደዚህ ነው። ስለዚህ አሁን ምዕራፍ 7 ሲጀምር ሰባተኛው ማህተም ነው መፈታት የነበረበት። ነገር ግን ሰባተኛው ማህተም ሳይሆን የተፈታው ልክ ሰባተኛው ማህተም ከመፈታቱ በፊት ምዕራፍ 7 time out ነው። Time out ማለት ትንሽ እረፍት ጊዜ አደረገ እና ምዕራፍ 7 ቁጥር 1 ሲጀምር ሰባተኛው ማህተም አልተፈታም። ሰባተኛው ማህተም የሚፈታው ምዕራፍ 8 ቁጥር 6 ላይ ነው። ታዲያ ሰባተኛው ምዕራፍ ምን ተደረገበት ስንል ሰባተኛው ምዕራፍ እግዚአብሔር time out አደረገ። ወገኖች ሆይ፣ ለምንድን ነው እንደዛ ያደረገበት ምክንያት? የተመረጡ እስራኤላውያን በግንባራቸው ላይ ምልክት እንዲደረግባቸው፣ ሐሰተኛው ክርስቶስ እንዳይገላቸው፣ 144 ሺዎች ከየነገዱ 12 ሺህ፣ 12 ሺህ፣ 12 ሺህ፣ 12 ጊዜ 12 ጊዜ 12፣ ወገኖች ሆይ፣ 144 ነው የሚሆነው። 12 ሺህ ጊዜ 12 144 ሺህ ይሆናል። ከየነገዱ 144 ሺዎች በግንባራቸው ላይ ምልክት ተደረገባቸው ይላል። ለምንድን ነው? በመከራው ጊዜ፣ በታላቁ መከራ ጊዜ እንዳይገደሉ። ለምን? የመከራው ጊዜ ወንጌላዊ እነሱ ናቸው። ቤተ ክርስቲያን የለችም፣ መንፈስ ቅዱስ የለም፣ አማኞች የሉም፣ የጀማ ስብከት የለም፣ መዝሙር የለም፣ choir የለም፣ ሰባኪ የለም። እነዚሁ ይታተሙና በግንባራቸው ላይ ምልክት ይደረግባቸውና የበጉ ደም ምልክት ይደረግባቸውና በታላቁ መከራ ጊዜ ለ7 ዓመት የሚያገለግሉት እነሱ ናቸው። ሐሰተኛው ክርስቶስ እንዳይገላቸው ምልክት ይደረግባቸዋል። ሁለተኛ ከአሕዛብ የሚድኑ ደግሞ አሉ። ከአሕዛብ ከየነገዱ የሚድኑ ብቻ ሳይሆን ከአሕዛብ ከተለያየ ዓለም የሚድኑ፣ እስራኤላዊ ያልሆኑ የሚድኑ አሉ። እነሱን ምልክት ለማድረግ፣ እነሱን ለመታደግ ምዕራፍ 7ን ይጠቀማል። ምን ማለት ነው? ትንሽ ከዋናው መንገድ ወጣ ይላል ማለት ነው። ልክ እንደ ሰበር ዜና፣ ዜና እየተናገሩ በመካከል ያልታሰበ የሆነ መረጃ ሲመጣ ሰበር ዜና፣ breaking news ብለው በመካከል ሰበር ዜና እንደሚናገሩ ምዕራፍ 7 መሀል ላይ የገባች ናት፣ መሀል ላይ ሻጥ ያለች ናት። ምክንያቱም ምዕራፍ 6 ስድስቱ ማህተም ይፈታና ሰባተኛው ማህተም መቀጠል ነበረበት። ሰባተኛው ማህተም ግን ምዕራፍ 8 ቁጥር 6 ላይ ነው የሚፈታው ማለት ነው። ታዲያ ሰባተኛው ምዕራፍ እነዚህ 144 ሺዎቹ ከየነገዱ ምን ይሆናሉ? ግንባራቸው ላይ ሐሰተኛው ክርስቶስ እንዳይገላቸው የመከራው ዘመን አገልጋዮች 144 ሺዎቹ ምን ይሆናሉ? ግንባራቸው ላይ ምልክት ይደረግባቸዋል። ሁለተኛ ከአሕዛብ የሚድኑት ደግሞ እግዚአብሔር ለነሱ ሲል ትንሽ time out ያደርጋል ማለት ነው። ከዛ ወገኖች ሆይ፣ እንግዲህ የዮሐንስ ራእይ ምዕራፍ 7 ሁለት ነገር ብቻ ነው የያዘው። አንደኛው ከየነገዱ 12,000 12,000 144,000 በግንባራቸው ላይ ይታተማሉ። ሁለተኛው ምዕራፍ 7 ቁጥር 1 እስከ 8 ድረስ በግንባራቸው ላይ 144 ሺዎቹ ምልክት ይደረግባቸዋል እንዳይገደሉ፣ በመከራው ጊዜ ወንጌልን እንዲሰብኩ። የመከራው ዘመን ወንጌላውያን ናቸው። እነሱ ናቸው ወንጌልን የሚሰብኩትኝ። እንደገና እሱ ብቻ አይደለም። ከቁጥር 9 እስከ 17 ደግሞ ከሕዝብ፣ ከነገድ፣ ከቋንቋ የዳኑ ከ24ቱ ሽማግሌዎች ጋር፣ እንደገና ከአራቱ ኪሩቤሎች ጋር፣ ከእልፍ አእላፍ መላእክት ጋር በታላቁ መከራ የዳኑ ናቸው። ከነገድ፣ ከቋንቋ፣ ከሕዝብ ሁሉ፣ ከዓለም ሁሉ በታላቁ መከራ ጊዜ ድነው ሐሰተኛው ክርስቶስ የገደላቸው፣ በታላቁ መከራ ጊዜ የዳኑ፣ ክርስቶስን የተቀበሉ፣ ነገር ግን ሐሰተኛው ክርስቶስ የገደላቸው፣ በማመናቸው ምክንያት የገደላቸው፣ ሰማይ ላይ ሆነው፣ ነፍሳቸው ሰማይ ላይ ሆኖ ከእልፍ አእላፍ መላእክት ጋር፣ ከአራቱ ኪሩቤሎች ጋር፣ ከ24ቱ ሽማግሌዎች ጋር በጉንና እግዚአብሔርን ሲያመልኩ ይታያሉ።
ስለዚህ ምዕራፍ 7 ሁለት ነገር ነው የያዘው። 144 ሺዎቹ ከየነገዱ 12,000 12,000 በግንባራቸው ላይ ይታተማሉ። በመከራው ዘመን እንዳይገላቸው። የመከራው ዘመን ወንጌላውያን ናቸው፣ ወንጌልን የሚሰብኩ፣ የምስራችን የሚሰብኩ። ሁለተኛዎቹ ደግሞ በመከራው ጊዜ ድነው ከየነገዱ ከየዓለም ሁሉ፣ እንግዲህ ከኦሮሞ ሊሆን ይችላል፣ ከትግሬ ሊሆን ይችላል፣ ከቤንሻንጉል ሊሆን ይችላል፣ ከአሜሪካ፣ ከቻይና፣ ከዓለማት ሁሉ በሙሉ የዳኑ ነገር ግን በሐሰተኛው ክርስቶስ የተገደሉ ነፍሳቸው በሰማይ ሆኖ ከእልፍ አላፍ መላእክት ጋር፣ ከአራቱ ኪሩቤሎች ጋር፣ ከ24ቱ ሽማግሌዎች ጋር ሲያመልኩ የሚታይበት ክፍል ነው ማለት ነው። እንግዲህ በዚህ በዮሐንስ ራእይ ምዕራፍ 7 ላይ እነዚህ ሁለቱን ነገር ስንመለከት ምዕራፍ 7 ጣልቃ የገባች ናት። ጣልቃ የገባች ናት። እንግዲህ በዮሐንስ ራእይ ምዕራፍ 1 ጀምሮ እስከ ምዕራፍ 22 ሶስት ክፍል ጣልቃ ሲገባ እንመለከታለን። ሶስት ጣልቃ ገብ መልእክቶች እንመለከታለን። በምዕራፍ 6 እና በምዕራፍ 7 መካከል ወገኖች ሆይ ጣልቃ ይገባል። ምክንያቱም ምዕራፍ 6 ስድስቱ ማህተም ይፈታና ሰባተኛው ማህተም ምዕራፍ 8 ቁጥር 6 ላይ ነው። ስለዚህ ምዕራፍ 7 እነዚህ 144 ሺዎቹ ሲታተሙ እንመለከታለን። ምዕራፍ 7 ጣልቃ ገብ ልክ እንደ ተቀያሪ መንገድ ማለት ነው። ለምሳሌ አሁን መንገድ እየሄድን ሳለ መንገድ የሚሰራ ከሆነ ተለዋጭ መንገድ ያደርጉና 1 ኪሎ ሜትር ሊሆን ይችላል፣ 2 ኪሎ ሜትር ሊሆን ይችላል። ተለዋጭ መንገድ ያደርጉና ወደ ተለዋጩ መንገድ እንገባለን። ከዛም በኋላ እናደርጋለን 1 ኪሎ ሜትር ወይ 2 ኪሎ ሜትር ከሄድን በኋላ ወደ ዋናው መንገድ እንገባለን። እና ምዕራፍ 6 ስድስት መለከት ነው፣ ስድስት ማህተም ነው የተፈታው። ከዛም በኋላ ምዕራፍ 7 ሰባተኛው ማህተም አይደለም የተፈታው። እነዚህ 144 ሺዎቹ ይታተማሉ ማለት ነው። ሁለተኛ gap የተደረገው ወገኖች ሆይ ሰባት መለከት ምዕራፍ 8 ቁጥር 6 ላይ ሰባቱ መለከት መነፋት ይጀምራል ማለት ነው። እና ምዕራፍ 9 ከዛ ምዕራፍ 9 ቁጥር 1 እስከ 21 ድረስ ስድስቱ መለከቶች ይነፋሉ። ስለዚህ በመካከል ምዕራፍ 10፣ ምዕራፍ 11 ቁጥር 14 ድረስ ሌላ time out ይገባል። ሌላ መካከል እግዚአብሔር አስፈላጊ የሆኑ መረጃዎችን ይነግረናል። አስፈላጊ የሆኑ መረጃዎችን ይነግረንና ምዕራፍ 11 ቁጥር 15 ላይ ሰባተኛው መለከት ይነፋል። ወገኖች ሆይ ጌታ የተመሰገነ ይሁን። ሶስተኛው time out ደግሞ እንግዲህ ወገኖች ሆይ የሰባቱ የመቅሰፍት ጽዋዎች ነው። እንግዲህ ሰባቱ የመቅሰፍት ጽዋዎች ምዕራፍ 16 በሙሉ ተከታታይ፣ እነዚህ አይከፋፈሉም። ምዕራፍ 16 ቁጥር 1 እስከ 21 ድረስ ሰባቱ የቁጣ ጽዋዎች ሰባት መላእክታን ናቸው። ሰባት ጽዋ ይዘዋልኝ ወዲያው ነው፣ በተከታታይ ነው። ከላይ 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 እየከለበሱ ያፈሱታልኝ እና ዓለም በከፍተኛ ሁኔታ ትጠፋለች ማለት። ልክ ሰባቱ ጽዋ ሲያልቅ ወገኖች ጌታ ኢየሱስ ክርስቶስ መምጣት ነበረበት። የቁጣው ጽዋ ሲያልቅ ልክ ምዕራፍ 16 ሲያልቅ 17ኛው ምዕራፍ ላይ ጌታ ኢየሱስ መምጣት ነበረበት። ግን 17ኛው ምዕራፍ ላይ አልመጣም። 17 እና 18፣ 19 ቁጥር 11 ድረስ ወገኖች ሆይ ሌላ time out ይገባል። ሌላ ተለዋጭ መንገድ ይገባል። ምንድን ነው የገባው? የባቢሎን system ና ዓለምን የምትገዛበት የባቢሎን system ና ራሷ ባቢሎን አሁን እየተገነባች እንደሆነ ታውቃላችሁ። የሐሰተኛው ክርስቶስ መናገሻ ናትኝ። ሐሰተኛው ክርስቶስ ሲመጣ የዓለም ዋና ከተማ ባቢሎን ነው የምትሆነው። አሁን ራሱ እየሰሯት ነው፣ እየገነቧት ነው። የዓለም መንግስታት ተባብረው እየሰሯት እየገነቧት ያለ ነው እና የዓለም ዋና popular ከተማ መንገሻ ባቢሎን ነው የምትሆነው። በሺው ዓመት ጊዜ ዋናው መናገሻ የዓለም መንግስት አይን ቦታ የሆነችው ኢየሩሳሌም ናት። ምክንያቱም ኢየሩሳሌም ላይ ነው ጌታ ኢየሱስ ክርስቶስ የዳዊት ዙፋን ላይ ተቀምጦ ዓለምን የሚገዛው ኢየሩሳሌም ላይ ነው። በሺው ዓመት መንግስት የዓለም ዋና መንግስት ኢየሩሳሌም ናት። በታላቁ መከራ ጊዜ ግን የዓለም መንግስት ዋናው ንጉሱ መናገሻው ዓለምን የሚቆጣጠረው ባቢሎን ላይ ሆኖ ነው። ስለዚህ ባቢሎንንና system ኡን እግዚአብሔር ሲፈርድበትና ሲያጠቃው እንመለከታለን፣ ሲመታው እንመለከታለን። ስለዚህ 17፣ 18፣ 19 ቁጥር 11 ድረስ የባቢሎንን መጥፋት የ system ኡንና የከተማይቱን መመታት ይነግረናል። ስለዚህ gap ኡ እዛ ድረስ ይሆናል። ከዛ ምዕራፍ 19 ቁጥር 11 የምዕራፍ 16ቱ ይገጥምና ጌታ ኢየሱስ ክርስቶስ 11 ላይ ይመጣል። ምዕራፍ 19 ቁጥር 11 ላይ ይመጣል። ስለዚህ ወገኖች በየመካከል gap እንደ ሰበር ዜና ይነግረናል ማለት ነው።
እንደ ሰበር ዜና በመካከል እንደ ተለዋጭ መንገድ ይገባና ልክ ለምሳሌ አሁን እነዚህ ቦክስ ውስጥ ring ውስጥ የሚገቡ ሰዎች አይታችኋል። ይቧቀሱ ይቧቀሱ ይቧቀሱና time out ይደረጋል። ከዛ ወደ አሰልጣኛቸው ይሄዱና ውሃ ይጠጣሉ። ከዛ ጥርሳቸው ይጠደረጋል። በፎታንቴና ተመልሰው ይገባሉ። ልክ እንደዛ በመካከል ሶስት ነገሮች ይገባሉ ማለት ነው በነገርኳችሁ መሰረት። እና እንግዲህ ታላቁ መከራ ሶስት ዓላማ አለው። አንደኛው ዓላማ ጌታ ኢየሱስ ክርስቶስን አልቀበልም ብለው ከሰይጣን ጋር የተባበሩ የሚቀጡበት ጊዜ ነው። ይቀጣሉ። ነገር ግን እንዲመለሱ ነው ዓላማው። መቅጣት ብቻ አይደለም፣ እንዲመለሱ ነው። ካልተመለሱ በዛው ወደ ቅጣታቸው ይሄዳሉ። ነገር ግን እነሱን ቀጥቶ ለመመለስ ነው። እምቢ ያሉ ጌታ ኢየሱስ ክርስቶስን አንቀበልም ያሉ እንዲቀጡ ነው። ሁለተኛ እስራኤልንና አይሁድን የእስራኤልን ሕዝብና የአይሁድን ሕዝብ ቀጥቶ ለመመለስ ነው። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ወደ ገዛ ወገኖቹ መጣ አልተቀበሉትም ይላል። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል አይደል? አልተቀበሉትም። ወደ ገዛ ወገኖቹ መጥቶ ስላልተቀበሉት ወገኖች ሆይ የሆሳዕና ዕለት ጌታ ሕዝቡን ሊያድን መጣ ማለት ነው። ሆሳዕና ማለት ሕዝብህን አድን ማለት ነው። እና ህዝቡ ጨርቅ እያነጠፈ ዘንባባ እያስቀመጠ መሬት ላይ ህዝቡ ሲቀበለው የሆሳዕና ዕለት ምን አደረጉ አይሁዳውያን? አንቀበልህም ብለው ገፉት ማለት ነው። እንግዲህ የዚህ አንቀበልህም የሚሉት ውጤቱ ደግሞ እንደምታዩት ወገኖች ሆይ ጌታ ኢየሱስ ክርስቶስ ሉቃስ ምዕራፍ 13 34 ላይ ምን ብሏል? ኢየሩሳሌም ኢየሩሳሌም ብሎ ሁለት ጊዜ ዶሮ ጫጩቶቿን ልትሰበስብ መጣች፣ እኔም አንቺን ልሰበስብ መጣሁ። ነገር ግን ሊሰበስብሽ የመጣውን አላወቅሽምና የተፈታሽ ሆነሽ ትቀሪያለሽ፣ ሜዳ ሆነሽ ትቀሪያለሽ፣ ደም በደም ትሆኛለሽ ብሎ ጌታ ኢየሱስ ክርስቶስ የሙሾ ለቅሶ አለቀሰላት። የዚህ ውጤት ታዲያ ወገኖች፣ የዚህ ውጤት እምባው ይሄ የፈሰሰው እምባ ወገኖች ሆይ ከ70 ዓመተ ምህረት ጀምሮ ወገኖች ሆይ በእስራኤል ላይ ከፍተኛ ደም መፋሰስ ሆነ። ምድራቸውን አጡ ወገኖች ሆይ። ታይተስ የሚባል ንጉሥ ተነሳ፣ መቅደሱን ሁሉ አፈረሰ፣ አቃጠለ። እስራኤላውያንን ሁሉ በሙሉ በዓለም ሁሉ ላይ በተናቸው። ለምን? እሱን ስቀለው ግደለው፣ ሞቱ በእኛና በደሉ በእኛና በልጅ ልጆቻችን ላይ ይሁን አሉ። ደረሰ ደረሰ ወገኖች። ታዲያ እስከ 1948 ዓመተ ምህረት ድረስ ለ2000 ምናምን ዓመት እስራኤል አገር አልነበራትም፣ ተበትና ነበረ። ለምን ሲባል ወገኖች ሆይ በራሳቸው ላይ ትንቢት ተናግረው ስለነበረ እሱን ስቀለው ግደለው፣ ሞቱ ዕዳው በእኛና በልጅ ልጆቻችን ላይ ይሁን፣ በእነሱና በልጅ ልጆቻችን። እና ምንድነው ያደረገው? የጀርመኑ ሂትለር ያደረገው ምንድን ነው? እስራኤላውያንን እየጨፈለቀ ሳሙና ነው ያደረጋቸው። እየገደለ ሳሙና ነው ያደረጋቸው። ሰው እንደምታውቁት እንግዲህ አካላችን ውስጥ ሁለት ሳሙና መስራት የሚችል ስብ አለ። ያንን ሁሉ እየጨፈለቀ ምን ሳሙና አደረጋቸው። ወደ ስንት ቢሊየን ህዝብ ነው የጨረሰው ወገኖች ሆይ? ምክንያቱም እነሱ ስለዚህ ምንድነው አንደኛ አህዛብ ከሰይጣን ጋር ተባብረው እምቢ ጌታን አንቀበልም ያሉትን ለመቅጣት ነው። ሁለተኛ እስራኤልንና አይሁድን ቀጥቶ ለመመለስ ነው። መሲህን አንቀበልም ስላሉ ስለገፉት ማለት ነው። ስለዚህ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የእግዚአብሔር ቃል ሲናገር ወገኖች ሆይ ላንብብላችሁ። እንዴት የሚገርም ቃል መሰላችሁ። ኤርሚያስ ምዕራፍ 30 ቁጥር 1 እስከ 4 ላንብብላችሁ። እግዚአብሔር እንዲህ ይላል። ምዕራፍ 30 ቁጥር 5 ላይ ኤርሚያስ እግዚአብሔር እንዲህ ይላል፣ የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም። ጠይቁ፣ ወንድ ልጅ ይወልድ እንደሆነ ተመልከቱ። ስለምን ሰው እንደ ወላድ እጁን በወገቡ ላይ አድርጎ ፊቱን ሁሉ ወደ ጥቁረት ተለወጠ? ወዮ ያ ቀን ታላቅ ቀን ነውና እርሱም የሚመስል የለምና የያዕቆብ የመከራ ቀን ነው፣ ነገር ግን ይድናል ይላል። አያችሁት? ምንድን ነው የሚለው? የያዕቆብ የመከራ ቀን ነው። ያ ቀን ታላቅ ቀን ነው። ወንድ ልጅ ይወልዳል ወይ? ወንድ ልጅ ያምጣል ወይ? ልክ እንደዛ ማለት ነው። እኛ አምጦ ሲወልድ የምናውቀው መጽሐፍ ቅዱስ ሴትን ልጅ ነው። ነገር ግን ምን ይለዋል? ያንን ዘመን የያዕቆብ የመከራ ዘመን ነው ይላል። ወንድ ልጅ አምልጦ እንደማይወልድ ሁሉ ወንድ ልጅ እንደሚያምጥ ነው የሚያሳየው። ሰው ሁሉ ፊቱን እጁን በፊቱ ላይ አድርጎ በጣም በመጨነቅ በመከራ ፊቱ ጠቁሮ ያለቅሳል ይላል። ወገኖች ሆይ የያዕቆብ የመከራ ጊዜ ነው ይላል። ወገኖች ሆይ ሶስተኛ የተመረጡትን እስራኤላውያንን ይሄ መከራ ወደ እርሱ የሚሰበስብበት ነው። እንግዲህ እንደነገርኳችሁ ሰባተኛው ማህተም ከመፈታቱ በፊት የተመረጡ እስራኤላውያንን 144 ሺዎችን፣ እንደገና እነሱ ብቻ አይደለም፣ ከየነገዱ ሁሉ ከየዓለማት ሁሉ ከአሕዛብ የተመረጡትን 144 ሺዎችን ብቻ ሳይሆን ሌሎቹንም የሚያድንበት መንገድ ነው ይሄ ታላቁ መከራ ማለት ነው። ወገኖች ሆይ፣ በጣም የገረመኝ ምዕራፍ 6፣ ዮሐንስ ራእይ ምዕራፍ 6 ቁጥር 17፣ ነገስታቶች፣ መኳንንቶች፣ ኃያላን፣ የበላዮች፣ ሹሞች፣ ጀነራሎች ሁሉ ከበጉ ቁጣ ሰውሩን ብለው በበጉ ፊት መቆም ስላልቻሉ ወደ ተራራ ወደ ዋሻ ውስጥ ሂደው ተራራዎችን ይማጸኑ ጀመር ይላል። ወገኖች ሆይ፣ ምዕራፍ 7 ግን የሚገርመው ምዕራፍ 7 ሲጀምር 144 ሺዎቹ ግን በበጉ ፊት በጸጋው ፊት ቆሙ ይላል። ምሕረትና ቸርነት ጸጋ በጌታ ፊት ያቆማል። ወገኖች ሆይ፣ ምሕረት፣ ንስሐ፣ ቸርነት፣ የእግዚአብሔር በጎነት በጌታ ፊት ያቆማል። እነዛ እኮ በጌታ ፊት ንስሐ ቢገቡ እኮ በጌታ ፊት መቆም ይችላሉ። ንስሐ ነው በጌታ ፊት የሚያቆመው። ስለዚህ ይህንን ምዕራፍ 7ን ቁጥር 1 እስከ 8 ዛሬ እንመለከታለን። በጣም ደስ በሚል አድርጌ ነው ማስረዳችሁ ወገኖች። ዮሐንስ ራእይ እንዴት የሚባርክ መጽሐፍ መሰላችሁ! ጌታ የተመሰገነ ይሁን። ምዕራፍ 7 ቁጥር 1 እስከ 8 ያለውን ቃል አነባለሁ። ከዚህም በኋላ በአራቱ ምድር ማዕዘን ቆመው አራት መላእክታንን አየሁ። እነርሱም ነፋስ በምድር ላይ ቢሆን ወይንም በባህር ወይንም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሳት ያዙ። የሕያው አምላክ ማኅተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርን ሊጎዱ ለተሰጣቸው ለአራቱ መላእክታን በታላቅ ድምፅ ጮኾ፣ የአምላካችንን ባሪያዎች በግንባራቸው ላይ እስክናትም ድረስ ምድርም ቢሆን ወይንም ባህርን ወይንም ዛፎችን አትጉዱ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከይሁዳ ነገድ 12,000፣ ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከንፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከቢንያም ነገድ 12,000 ታተሙ ይላል። እንጸልያለን። ቅዱስ አባት ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። በጌታ በኢየሱስ ስም በቃልህ ሰላማችንን ስላበዛሃል እናመሰግንሃለን፣ እንወድሃለን። ተስፋችን አንተ ነህ ጌታ ሆይ፣ ዛሬም እንጠብቅሃለን። ኢየሱስ ሆይ፣ እንወድሃለን ከድካማችን በስተቀር ጌታ ሆይ። አሁን ደግሞ የቃልህን ደጅ ክፈትልን፣ እናመሰግንሃለን። ስምህ ብሩክ ይሁን፣ ክብር ሁሉ ለአንተ ይሁን። ከሁሉ የማንሰውን ደካማውን ልጅህን ደግሞ እኔን እርዳኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ስለዚህ ምዕራፍ 7 ቁጥር 1 ላይ ከዚህም በኋላ ይላል። ከየትኛው በኋላ? ከየትኛው በኋላ? ከስድስተኛው ማህተም መፈታት በኋላ አራት መላእክታን በአራት ማዕዘን ቆመው ነበር ይላል። አራት የምድርን አቅጣጫ ነው የሚያሳየን። እንግዲህ ሰሜን አለ፣ ደቡብ አለ፣ ምስራቅ አለ፣ ምዕራብ አለ። በአራቱ አቅጣጫ አራት መላእክት ቆመው ነበረ በአራቱ ማዕዘን ላይ። እንግዲህ ሳይንስ ተመራምሮ ዓለም ክብ ናት ከማለታቸው፣ ክብ ነው ከማለት በፊት መጽሐፍ ቅዱስ አስቀድሞ ምንድን ነው የሚለው? ዓለም ክብ ናት ይላል ኢሳይያስ ምዕራፍ 40 ቁጥር 22 ላይ። እና በአራቱ ማዕዘናት በሰሜን፣ በደቡብ እና በምስራቅ በአራቱ ማዕዘናት አራት መላእክታን ቆመው ነበር ይላል። እነዚህ አራት መላእክታን በነፋሱ በኩል የሚመጣውን አደጋ አለና ያ ነፋስ ምድሪቱ ላይ ጥፋት እንዳያመጣ ነፋሱን ገትረው ግጥም አድርገው ያዙትኝ። ወገኖች፣ ሰባተኛው ማህተም ከመፈታቱ በፊት ሰባተኛው ማህተም እንዳይፈታ ምድር ላይ ሊመጣ ያለው፣ በነፋስ ሊመጣ ያለውን ጥፋት በአራቱ ማዕዘናት በኩል አራቱ መልአክ ነፋሱን ግጥም አድርገው ያዙትኝ። ምን እንዳይል እነዚህ 144 ሺዎቹ ከመታተማቸው በፊት። ለምን? ሰባተኛው ማህተም ከፈሰሰ እነዚህም ሊጠፉ ነው። 144 ሺዎቹ፣ 144 ሺዎቹ እንዳይጠፉ ሰባተኛው ማህተም ከመፈታቱ በፊት በአራቱ ማዕዘን ጥፋትን የሚያመጣ፣ ዓለም ላይ ጥፋትን የሚያመጣ አራቱ ማዕዘን ላይ ሆኖ ነፋሱን ግጥም አድርገው ያዙት ማለት ነው። ወገኖች ሆይ፣ እንግዲህ ነፋስ በብሉይ ኪዳን የእግዚአብሔርን ፍርድ አስፈጻሚ እንደነበረ መጽሐፍ ቅዱስ ይናገራል። በብሉይ ኪዳን የእግዚአብሔርን ፍርድ የሚያስፈጽም እንደሆነ መጽሐፍ ቅዱስ ይናገራል። ሆሴዕ ምዕራፍ 13 ቁጥር 15፣ እንደገና ኤርምያስ ምዕራፍ 23 ቁጥር 19፣ እንደገና ኤርምያስ ምዕራፍ 49 ቁጥር 36 ላይ ነፋስ የእግዚአብሔርን ፍርድ የሚያስፈጽም ነው። መዝሙረ ዳዊት 148 ቁጥር 8 ላይ ነፋስም የእግዚአብሔርን ፈቃድ ያስፈጽማል ይላል። እሱ ብቻ አይደለም፣ ቃሉን የሚያደርግ ነፋስ ይለዋል። ወገኖች ሆይ፣ ነፋስ የእግዚአብሔርን ቃል ይሰማል፣ ፍርድን ያስፈጽማል ነው የሚለው።
የእግዚአብሔር ቃል ሲናገር ማርቆስ ምዕራፍ 4:39 ላይ ጌታ ኢየሱስ ክርስቶስ ነፋሱን ሲያዘው ምን አለ? ጸጥ በል፣ ዝም በል ሲለው ነፋሱ ጸጥ አለ። ወገኖች ሆይ፣ እዛ ቦታ ላይ ሲናገር ማዕበል ወደ መርከቧ ውስጥ ይገባ ነበር ይላል። ወገኖች ሆይ፣ ማዕበል ወደ መርከቧ ውስጥ ሲገባ ሐዋርያት የቀሰቀሱት ማዕበሉ ሊያጠፋን ነው ብለው ነው የቀሰቀሱት። ማዕበል ገባ፣ ማዕበል እያናወጠን ነው ነው ያሉት። ልክ ጌታ ኢየሱስ ክርስቶስ ሲነሳ ግን አንተ ማዕበል ዝም በል አይደለም ያለው፣ አንተ ነፋስ ነው ያለው። ምክንያቱም የማዕበሉ መነሻ ምንጩ ማዕበሉን እየገፋ ያመጣው ምንድን ነው? ነፋሱ ነው። ስለዚህ ምን አደረገ እግዚአብሔር? ነገ ማዕበሉ ተመልሶ እንዳይመጣ የማዕበሉን ምንጭ ዋናውን ነፋሱን ነው የመታው። ነፋሱን ሲመታው ማዕበሉ ጸጥ አለ ይላል። አንተ ነፋስ ብሎ ነፋሱን ነው የገሰጸው፣ የምንጩን ነው የደፈነው። ወገኖች ሆይ፣ ዛሬ እየተመላለሰ በሕይወታችሁ ላይ የሚመጣ ማንኛውም ነገር ምንጩ የተመታ ይሁን በጌታ በኢየሱስ ስም። ምንጩ የተሰበረ ይሁን በጌታ በኢየሱስ ስም። እየተመላለሰ ወገኖች ሆይ፣ ዛሬ ስታለቅሱበት ሲመለስ ነገ እንደገና ሲመጣ እንደገና ሲመላለስ በጌታ በኢየሱስ ስም ስር መሰረቱ ምንጩ የተነቀለ ይሁን በኢየሱስ ስም። በቤታችሁ ላይ፣ በትዳራችሁ ላይ፣ በላይፋችሁ ላይ፣ በሕይወታችሁ ላይ እየተመላለሰ የሚመታችሁ ማንኛውም ጥፋት የተመታ ይሁን። ምንጩን መታው እና ዝም በል አለው። እዚህ ላይ ወገኖች ሆይ እየተናገረ ያለው ስለ አየር አይደለም፣ ነገር ግን ጥፋትን መቅሰፍትን ስለሚያመጣ አውሎ ነፋስ ነው እየተናገረ ያለው። እነዚህ አራቱ መላእክታን በባህር ላይ፣ በዛፍ ላይ፣ በየብስ ላይ ነፋሱ አደጋ እንዳያመጣ ነፋሱን ያዙት ይላል። ወገኖች ሆይ ነፋሱን ግጥም አድርገው ያዙት እንዳይመጣ፣ ጥፋት እንዳያደርስ። ነፋሱ ላይ ወገኖች ሆይ፣ ዛፉ ላይ፣ ባህር ላይ ወገኖች ሆይ ጥፋት እንዳይመጣ፣ መሬት ላይ ጥፋት እንዳይመጣ ነፋሱን ያዙት ይላል። ቁጥር 2 እነዚህ አራቱ የእግዚአብሔር የቁጣ ነፋሳት ከመለቀቃቸው በፊት፣ የእግዚአብሔርን ፍርድ ከማስፈጸማቸው በፊት አንድ ብርቱ መልአክ ይላል። አንድ ብርቱ መልአክ እነዚህን አራቱን ምን ይላቸዋል? ያዛቸዋል። አንድ ብርቱ መልአክ ሲወጣ አየሁ ይላል። ከየት? ከሰማይ አንድ ብርቱ መልአክ መጣ ይላል። ጌታ የተመሰገነ። ስሙ አልተጠቀሰም ወገኖች ሆይ። እነዚህ አራቱን መላእክታን ግን ምን ያደርጋቸዋል? ያዛቸዋል። የሚያዝ ነው። ይሄንን ከማድረጋችሁ በፊት፣ ነፋሱን ከመልቀቃችሁ በፊት የምናትመው ነገር አለ። እነዚህ 144 ሺዎችን እናትማለንና እነሱን ከማተማችን በፊት ነፋሱን እንዳትለቁት ብሎ ያዛቸዋል። ወገኖች ሆይ ከአራቱ የበለጠ እልቅና አለው። ወገኖች ሆይ መላእክታን የስልጣን ተዋረድ እንዳላቸው መጽሐፍ ቅዱስ ይናገራል። የተወሰኑትን ነው መጽሐፍ ቅዱስ የሚናገረው። ገብርኤልንና ሚካኤልን ነው የሚናገረው። ሱራፌል፣ ኪሩቤል ብሎ የተወሰኑትን ነው የሚናገረው፣ በስም አይናገርም። እንደገና አጋንንቶችም የስልጣን ተዋረድ አላቸው፣ hierarchy አላቸው። ኤፌሶን 6:10 ላይ ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዥ ብሎ ስልጣናቸውን ያስቀምጣል። የመንደር ገዥ አለ፣ የሰፈር ገዥ አለ፣ የክልል ገዥ አለ፣ የአገር ገዥ አለ። ዳንኤል ምዕራፍ 10 ላይ የፋርስ መንግስት ይላል፣ አገሪቱን የሚገዛ። እሱ ብቻ አይደለም። አሁን የፋርስን መንግስት እኔና ሚካኤል ገብርኤል ከመታነው በኋላ ቀጥሎ የግሪክ መንግስት ይመጣል ይላል። ግሪክን የሚገዛ፣ አገራትን የሚገዙ መናፍስቶች አሉ። ዮሐንስ ራእይ ምዕራፍ 12 ላይ ሚካኤል ተዋግቶ ከአየር ላይ ወደ መሬት እስኪጥላቸው ድረስ አየር ላይ የሚገዙ፣ ምድሪቱን የሚገዙ፣ ዓለማትን የሚቆጣጠሩ መናፍስቶች አሉ። የስልጣን ተዋረድ አለ። በአይሁዶች መጽሐፍ ወገኖች ሆይ ሰባት መላእክታን አሉ፣ የመላእክታን አለቆች ይላሉ። መጽሐፍ ቅዱስ ውስጥ የተወሰኑትን ገብርኤልንና ሚካኤልን ነው የሚናገረው። እንግዲህ የመላእክታን አለቃ ሚካኤል እንደሆነ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ይናገራል። ነገር ግን ወገኖች ሆይ በአይሁድ መጽሐፍ ሰባት ናቸው ብለው ይጠቅሷቸዋል እና ገብርኤል ይላሉ፣ ሩኤል፣ ሩፋኤል፣ ራጉኤል፣ እንደገና ጀርሚኤል፣ ሳይጉኤል የሚሏቸው እነዚህ ሰባት የመላእክታን አለቆች አሉ ይላል። እና እነዚህ አይሁዶች የመላእክታን አለቃ ብለው ያስቀምጧቸውና ያው የራሳቸው መጽሐፍ ላይ ጦቢት 12 ቁጥር 15 ላይ በአይሁዶች መጽሐፍ ላይ ነው ይሄ ያለው። ነገር ግን ለእኛ የተወሰነው ነው እንግዲህ መጽሐፍ ቅዱስ ያስቀመጠልን ገብርኤልንና ሚካኤልን ነው። እና ይሄ መልአክ ስሙ አልተጠቀሰም። ነገር ግን አራቱን ምን ያደርጋቸዋል? ያዛቸዋል። እነሱም ምን ይላሉ? እሺ ብለው ይታዘዛሉ። ነፋሱን 144 ሺዎችን እስኪታተሙ ድረስ፣ ግንባራቸው ላይ ምልክት እስኪደረግባቸው ድረስ፣ የበጉ ደም ምልክት እስኪደረግባቸው ድረስ ነፋሱን አንለቅም ብለው እሺ ብለው ይታዘዛሉ። ወገኖች እኛ ጴንጤዎች እኮ ነው ስርዓት የሌለን የማንታዘዝ። ሲያዛቸው yes sir አሉ፣ ታዘዙ። ነፋሱን ምን አደረጉት? ግጥም አድርገው ያዙትኝ ማለት ነው። ሃሌሉያ። ይሄ መልአክ የሕያው አምላክ ማህተም ይዞ ነበር ይላል። አያችሁ፣ የሕያው አምላክ ማህተም ምን ብሎ ነበር? ይዞ ነበር ይላል። እንግዲህ ነገስታቶች ብዙውን ጊዜ የራሳቸውን ማህተም ይዘው ነው የሚዞሩትኝ። አብዛኛውን ጊዜ ምን ላይ ነው ያለው ማህተማቸው? ቀለበታቸው ላይ ነው። ቀለበታቸው ላይ ነው ማህተም የሚያደርጉትኝ። ለምሳሌ ፈርዖን፣ አርጤክስ፣ እንደገና ዳሪዮስ ቀለበታቸው ላይ ነበረ ማህተማቸው ነበር። እነሱ ያተሙትን ማንም ሊፈታው አይችልም ወገኖች ሆይ። እና ምን አደረገ? ማህተም ይዞ ነው የመጣው። የሕያው አምላክን ማህተም ይላል። ይሄ መልአክ የእግዚአብሔርን ማህተም ይዞ ነበር የመጣው ወገኖች ሆይ። ሕያው ያለበት ምክንያት ብዙ ጣዖቶች፣ ሌሎችም ማዳን የማይችሉ መናፍስቶች፣ ጣዖቶች፣ ሟርተኞች ስለነበሩ ሆን ብሎ ነው የጠቀሰው። የሕያው አምላክን ማህተም ይላል። ጌታ የተመሰገነ ይሁን። እንግዲህ ማህተም አንደኛ ባለቤትነትን፣ መታወቂያነትን ይገልጣል። መታወቂያነትን፣ የማን መሆንን መታወቂያነትን ይገልጣል። ሕዝቅኤል ምዕራፍ 9 ስታነቡ ቁጥር 4 ጀምሮ አንድ መልአክ ይላል መጻፊያና ቀለም ይዞ ወጣ ይላል አንድ መልአክ። ከዛም በኋላ እየዞረ ስለ ምድሪቱ የሚማልዱትንና የሚያለቅሱትን፣ ስለ ሕዝቡ የሚማልዱትን፣ የሚጸልዩትን፣ የሚቀደሱትን፣ እግዚአብሔርን የሚፈሩትን እየዞረ በግንባራቸው ላይ ምልክት አደረገ ይላል። ከኋላው ደግሞ ስድስት መላእክታን እየተከተሉ ምልክት የሌለባቸውን ይገሉ ነበረ ይላል። አያችሁ፣ ምልክት ያደርጋል። እግዚአብሔር የራሱ የሆኑትን ምልክት ያደርጋል። ሰይጣንም የራሱ የሆኑትን ምልክት ያደርጋል። ልንገራችሁ፣ እግዚአብሔር የራሱ የሆኑትን በደሙ ምልክት ያደርጋል። ሰይጣን ደግሞ የራሱ የሆኑትን ምልክት ያደርጋል። ሁልጊዜ ስራው መኮረጅ አይደለም። ምን እንዳደረገ ልንገራችሁ። 666 እኮ እኛ ዝም ብለን ብዙ እናመናፍሰዋለን እንጂ በእርግጥ 666 ያለው ይገዛል፣ ይሸጣል፣ ይነግዳል፣ ይበላል፣ ይጠጣል፣ ይታከማል። 666 ምልክት የሌለው ደግሞ አይሸጥም፣ አይበላም፣ አይታከምም። 666 ልክ ጌታ ኢየሱስ ክርስቶስ ቅዱሳንን አማኞችን በግንባራቸው ላይ የደሙን ምልክት እንዳደረገባቸው ሁሉ 666 የእሱ የሆኑትን ምልክት ማድረግ ነው። ሌላ ምንም የለውም። ዝም ብለን መፈላሰፍ አያስፈልግም። የራሱ የሆኑትን ምልክት አደረገባቸው ማለት ነው። ስለዚህ ማህተም የሚያሳየው ምንድን ነው? የራስ መሆንን። ወገኖች ሆይ፣ ይሄ መልአክ ምንድን ነው ያደረገው? ምልክት አደረገባቸው ማለት ነው። እና ሁለተኛ ማህተም ለ security በጣም አስፈላጊ ነው። ማህተም ካለበት ማንም ሊነካ አይችልም። እንኳን የሕያው አምላክ ማህተም ያለበትን አይደለም፣ የሰው ማህተም ያለበትን እንኳን ማንም አይሽርም፣ አይነካም፣ አይቀይርም። ወገኖች ሆይ፣ ይዞ የመጣው የሕያው አምላክን ማህተም ነው። የዚህ ማህተም ዋና ዓላማ በግብፅ የወረደው መቅሰፍት ሁሉ እስራኤልን እንዳልነካ ሁሉ፣ የሞት መልአክ ሲመጣ እስራኤል ቤት ገብቶ እንዳልገደለ ሁሉ፣ ደሙ እንደከለላቸው ሁሉ፣ ይሄ መልአክም ለአራቱ ምን ይሰጣል? ትእዛዝ ይሰጣል። ምልክት እስክናደርግ ድረስ የሕያው አምላክን ልጆች በግንባራቸው ላይ ከአይሁድ ከየነገዱ ከየነገዱ 12,000 12,000 ምልክት እስካደርግ ድረስ ነፋስ ጥፋት እንዳታመጡ ብሎ ምን ያደርጋቸዋል? ያዛቸዋል። የሕያው አምላክን ባሪያ ይላል። ወገኖች ሆይ፣ አማኝ የሕያው አምላክ ባሪያዎች ናቸው። የሕያው አምላክ ባሪያዎች ናቸው። ወገኖች ሆይ፣ እግዚአብሔርን ልታከብሩ ይገባል። ምን ይላቸዋል? ምድርን እንዳትነኩ፣ ባህርንም እንዳትነኩ፣ ዛፎችንም እንዳትጎዱ ብሎ ያዛቸዋል። አራቱም መልአክ እንዳትጎዱ ተጠንቀቁ። መጀመሪያ የሕያው አምላክን ልጆች ባሪያዎችን ግንባራቸው ላይ ምልክት ማድረግ አለብናል። ልክ ማህተሙ ሲፈታ ችግሩ መቅሰፍቱ ምን ይላቸዋል? እነዚህን ሰዎች ያልፋቸዋል ማለት ነው። በሰባቱ የመከራ ጊዜ የሚድኑ እነዚህ ናቸው። 144 ሺዎቹ ናቸው። 144 ሺህ ይድናል። በመከራው ጊዜ ይድናሉ ከየነገዱ። ከዛ በመከራው ጊዜ ደግሞ የወንጌል ሰባኪዎች እነዚህ ናቸው። ወንጌላውያን እነዚህ ናቸው። ወገኖች፣ ጌታ የተመሰገነ ይሁን። ከቁጥር 4 እስከ 8 ከየነገዱ ከ12 ሺህ ውጪ ከየነገዱ ሌሎች የታተሙ ደግሞ ጀመሩ ማለት ነው። ይሄን በሙሉ ስታነቡትኝ ምዕራፍ 7 ቁጥር 1 እስከ 8 ድረስ ከየነገዱ 12 ሺህ፣ 12 ሺህ፣ 12 ሺህ፣ 144 ሺህ ዳኑ። ምልክት ተደረገባቸው፣ መቅሰፍቱ እንዳያገኛቸው፣ በታላቁ መከራ እንዳይሞቱ። እንግዲህ ወገኖች ሆይ፣ እስራኤል እምቢ በማለቷ በመከራ ተቀጥታ እንደምትመለስ እግዚአብሔር በተስፋ ቃሉ ተናግሯል። ጌታ ኢየሱስ ክርስቶስም በተስፋ ቃሉ ተናግሯል። ሐዋርያ ጳውሎስም ሮሜ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ቁጥር 25 ድረስ ስለዚህ ጉዳይ ተናግሯል። በመከራው ጊዜ እነዚህ እንደሚድኑ፣ አሁን እምቢ ብለው ነገ በመከራ ተቀጥተው እንደሚድኑ የእግዚአብሔር ቃል ይናገራል። እሱን ነው የሚናገረው። ወገኖች ሆይ፣ ምን ይላል? ላንብብላችሁ። እንዴት አይነት የእግዚአብሔር ቃል አስደናቂ የእግዚአብሔር ቃል እንደሆነ። ዘካርያስ ምዕራፍ 13 ቁጥር 8 ላይ፣ ዘካርያስ 13 ቁጥር 8 ጀምሮ ላንብብላችሁ። በምድርም ሁሉ ላይ ሁለት ክፍል ተቆርጦ ይሞታል።
እግዚአብሔር ሶስተኛውን ክፍል በእርሷ ውስጥ ይቀራል። ሶስተኛውም ክፍል ወደ እሳት ያገባዋል። ብርም እንደሚነጥር አነጥራቸዋለሁ፣ ወርቅም እንደሚፈተን እፈትናቸዋለሁ። እነርሱ ስሜን ይጠራሉ፣ እኔም እሰማቸዋለሁ፣ እኔም ሕዝቤ ነው እላለሁ፣ እነርሱም አምላኬ ነው አምላኬ ነው ይላሉ ይላል። ምን ማለት እንደሆነ ታውቃላችሁ? እስራኤልን ይላል ቁጥር 8 በምድር ሁሉ ላይ ሁለት እጥፍ ተቆርጦ ይሞታል። እንግዲህ ሶስት ክፍል ቢሆን እስራኤል ሁለቱ ክፍል ተቆርጦ በመከራው ጊዜ ምን ይላል? ይሞታል ይላል። በመከራው ጊዜ ሶስተኛውን ክፍል ደግሞ ወደ እሳት አስገባዋለሁ፣ ብር እንደሚነጥር ወርቅ እንደሚነጥር አነጥራቸዋለሁ። ከዛ በኋላ እሺ ብለው ጌታን ይቀበላሉ። ከዛም በኋላ ሶስተኛው ክፍል ወርቅ እንደሚነጥር ብር እንደሚነጥር አንጥሬ ወደ እሳት አስገብቼ ጌታን ይቀበላሉ፣ እኔን ይቀበላሉ፣ ጌታዬ ይላሉ፣ እኔም ደግሞ ልጆቼ ብዬ እቀበላቸዋለሁ ይላል። ወገኖች እንግዲህ ዘካርያስ ነው በትንቢት አስቀድሞ የተናገረው። እስራኤል በሰላም ቀን አልድንም አለች፣ አልቀበልም አለች። አልቀበልም ስላለች መከራው መጣ። ምክንያቱም ነግሬያቸዋለሁ፣ ኤርምያስ 30 ቁጥር 4 ላይ የያዕቆብ የመከራ ጊዜ ነው ይላል። በመከራ ነው እንደገና ወደ እርሱ የሚመለሱት። ሐዋርያ ጳውሎስም ሮሜ 9 ላይ፣ ሮሜ ምዕራፍ 10 ላይ፣ ሮሜ ምዕራፍ 11 ቁጥር 25 ድረስ የተናገረው ይሄንን ነው። ለእስራኤል አሁን ለጊዜው የድንዛዜ ጊዜ ሆኗል ይላል። የፍዘት ጊዜ ሆኗል። ከዛ አሕዛብ በመካከል ገብተው እንድንድን ሆነን ማለት ነው። እነሱ በመቼ ድናል? በመከራው ጊዜ። በመከራውም ጊዜ ቶሎ እሺ ብለው ሀሌሉያ ብለው አልተቀበሉም። መከራ ውስጥ ገብተው ምን ማለት ነው? 15,000 ቢሆኑ እስራኤላውያን 10,000 ያልቃሉ በመከራ ማለት ነው። 5,000 ውስጥ እሳት ውስጥ ገብተው በእሳት ተለብልበው ወርቅ እንደሚፈተን ብር እንደሚፈተን ተፈትነው በብዙ መከራ ነው የሚድኑት። እሺ አይሉም፣ ቶሎ ቶሎ አይቀበሉም ወገኖችም። ነገር ግን ጌታን ሲቀበሉ ግን ይላል የእግዚአብሔር ቃል፣ ጌታን ሲቀበሉ እንደኛው ነው፣ እንደኛው አምነው ነው የሚቀበሉት። በዳዊት ቤት የልመናን ሞገስና የጸጋን መንፈስ አፈሳለሁ ይላል። እዚሁ ዘካርያስ ምዕራፍ 12 ቁጥር 10 ላይ በዳዊት ቤትና በኢየሩሳሌም በሚኖሩ ሁሉ ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ይመለከታሉ፣ ወደ ወጉትም ይመለከታሉ። ሰው ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያለቅሱለታል። በዚያን ጊዜ በመጊዶን ተራራ እንደነበረው እንደ ሀድሮን ለቅሶ ታላቅ ለቅሶ በኢየሩሳሌም ይሆናል ይላል። ምን እንደሆነ ታውቃላችሁ? ልክ ጌታ ኢየሱስ ክርስቶስ የልመናንና እኛ አሁን በጸጋው አይደል የዳን ነው፣ እኛ አሁን በምህረቱ አይደል የዳን ነው። እነሱም የልመናና የጸጋ መንፈስ ያፈስላቸዋል። እና ጌታ ኢየሱስ ክርስቶስን ለካ አንተን ነው የሰቀልንህ ይቅር በለን ይላል። እንዴት ዝም ብለው ነው እንደዚህ የሚሆኑ? አይደለም ወገኖች። ሐሰተኛውን ክርስቶስ ይቀበላሉ። ለ7 ዓመት ውል ይፈራረማሉ አንዱን ሱባኤ። ከዛ በኋላ ምንድን ነው የሚሆነው? 3 ዓመት ተኩል አብረው ሽር ጉድ ይላሉ። ነገር ግን 3 ዓመት ተኩሉ ሲያልቅ፣ 3 ዓመት ተኩል ሲቀረው በሶስተኛው ዓመት ተኩል አጋማሽ ላይ ዳንኤል 9:27 ላይ ይናገራል። አንዷን ሱባኤ ከእስራኤል ጋር ነው ውል የሚፈራረመው። ከዛ ምን ያደርጋል? 3 ዓመት ተኩሉ አልቆ 3 ዓመት ተኩል መጨረሻው ላይ መቅደስ ውስጥ አሁን ይሰራሉ። አሁን እስራኤላውያን መቅደስ የላቸውም። ምክንያቱም የመቅደሱን ቦታ Dome of the Rock የሚባለው ቱርኮች የሰሩት ወርቃማው መስጊድ ተቀምጦበታል። ስለዚህ ሐሰተኛው ክርስቶስ ሲመጣ ከአረብ ጋር ይስማማና በጣም genius መሪ ስለሆነ መስጊዱ ይፈርስና ቤተክርስቲያኑ ይሰራል እዛ ቦታ ላይ። የሚሰራው ግን ለጌታ ለኢየሱስ ሳይሆን ለሐሰተኛው ክርስቶስ ነው። ከዛም በኋላ 3 ዓመት ተኩሉ ካለቀ በኋላ ምን ያደርጋል? እርኩሰት ያደርግበታል፣ ጣዖት ያርድበታል፣ አሳማ ያርድበታል። ከዛ የሚናገር ምስል፣ የራሱን የሚናገር ምስል ያቆምና ስገዱልኝ ይላል። የሚናገር ምስል ይላል። ራእይ 13 ቁጥር 15 ላይ የሚናገር የራሱ ምስል ይላል። በምን አይነት መንገድ አድርጎ እንደሚያናግረው አናውቅም ወገኖች። የሚናገር ምስል መቅደሱ ላይ ያቆማል። ስገዱ ሲል እስራኤል ለምስል እንደማይሰገድ ታውቃለች። ምስል እንደማይኖር በመጽሐፍ ቅዱስ እንደተጻፈ በሕግ ላይ ታውቃለች። ለዚህ ጊዜ ምን ትሆናለች? ከእሱ ጋር ትጣላለች። የዚህ ጊዜ ምን ያደርጋቸዋል? ይጨርሳቸዋል፣ ያጠፋቸዋል። ውላቸውን ሲያፈርሱ ያጠፋቸዋል። የዚህ ጊዜ ምን ይሆናሉ? ለካ ጌታ ኢየሱስ አንተን ነው ለካ እውነተኛውን ነው የገደልንህ፣ ይቅር በለን ይላሉ። ዘካርያስ 12 ቁጥር 10 ላይ የልመናንና የሞገስን መንፈስ ያፈስላቸዋል። በጸጋ ወደ ጌታ ይመጣሉ። ወገኖች ሆይ ከሞት የተረፉት ወንጌልን መስበክ ይጀምራሉ። ከሞት የተረፉትን 144 ሺዎቹ ናቸው እንዳይገደሉ የተረፉትን። ሆን ብሎ ነው እግዚአብሔር ያተረፋቸው። ልክ መቅሰፍቱ ግብፅ ላይ ገብቶ የበኩር ልጅ ሲገል ደሙ እስራኤላውያንን እንዳስመለጠ ሁሉ እዚህም ላይ እንዳይገደሉ ምልክት ያደርግባቸው። ሐሰተኛው ክርስቶስ መንካት አይችልም፣ እነዚህን መንካት አይችልም። ሌላው ሁሉ ሲያጠፋ እነዚህን መንካት አይችልም። 12,000 12,000 ይላል ከየነገዱ። እንግዲህ 12,000 ያለበት ምክንያት 12 ከእስራኤል ታሪክ ጋር ብዙ የተያያዘ ነገር አለው። ለምሳሌ መቅደሱ 12 በሮች እንደነበረው የእስራኤል ታሪክ፣ የድሮው የእስራኤል አገር 12 በሮች ነበሩት። እንደገና ቅድስት ውስጥ ስትገቡ 12 መናዎች አሉ፣ የህብስት ዳቦዎች አሉ። እሱ ብቻ አይደለም፣ ሊቀ ካህኑ 12ቱን የእስራኤልን ነገድ በደረቱ ላይና በትከሻቸው ላይ ይሸከማቸዋል። እና 12 ከእስራኤል ታሪክ ጋር የተያያዘ ነው። ራእይ ምዕራፍ 21ም ላይ በምንመለከትበት ጊዜ ቁጥር 12 እስከ 14 አዲሲቱ ኢየሩሳሌም በሮቿ ላይ፣ ወገኖች፣ በሮቿ ላይ 12ቱ የእስራኤል ነገድ ተጽፎባቸዋል ይላል። መሰረቱ ላይ ደግሞ 12ቱ የበጉ ሐዋርያ ስማቸው ተጽፏል ይላል። እና 12 ከመጽሐፍ ቅዱስ ጋር የተያያዘ ነው። እነዚህ 144 ሺዎቹ እነማን ናቸው ማለት ነው? እስራኤላውያን ናቸው የሚድኑት። ግን ይሄ ጥቅስ የሕያው ምስክሮች የጆቫዎች ጥቅስ ነው። ከእኛ 144 ሺህ የሚድን ከእኛ ወገን ብለው የሚናገሩበት የሚያሽሙነሙኑት የጆቫዎች ጥቅስ ነው። የሕያው ምስክሮች ማለት ነው። በኋላ ሕዝባቸው ከ144 ሺህ በላይ ሲሆን ክዋሉ ደነገጡ ማለት ነው። ያው ትምህርታቸው የምታውቁት እንግዲህ ምድር ለዘላለም ትኖራለች፣ ምድርን መውረስ የሚል ነው። በሌላ ግን አማኞች ይህንን ክፍል ምን ይላሉ? ቤተ ክርስቲያን በመንፈስ ቅዱስ ስትታተም ነው ይላሉ። ወገኖች ሆይ፣ ነገር ግን ቤተ ክርስቲያንን እስራኤል ብሎ ጠርቶ ማያውቅ። ቤተ ክርስቲያን ለብቻ ናት፣ እስራኤል ደግሞ ለብቻ ናት። አንድ ላይ ተቀላቅላ ተጠርታ አይታወቅም። ሁለቱ ለብቻ ናቸው ወገኖች። በ160 ዓመተ ምህረት ቤተ ክርስቲያንና እስራኤል ተብሎ ተጠርቶ አይታወቅም ነበር በ160 ዓመተ ምህረት ላይ። ከዛ በኋላ ግን ቤተ ክርስቲያንና እስራኤል እየተቀላቀለ፣ ቤተ ክርስቲያንን እስራኤል፣ እስራኤልን ቤተ ክርስቲያን እየተባለ እየተቀላቀለ መጠራት ጀመረ ወገኖች። ይሄ ግን ስለ ቤተ ክርስቲያን አይደለም የሚናገረው። ከመከራው በፊት ቤተ ክርስቲያን ምን ስለምትል ስለምትወሰድ። ወገኖች ሆይ፣ ይሄ አሁን ስለ ቤተ ክርስቲያን ነው ካሉ እኮ ሰዎች፣ መንፈስ ቅዱስ ቤተ ክርስቲያንን ሲያትማት ካሉ ቤተ ክርስቲያን በመከራው ጊዜ አለች ማለት ነው። መጽሐፍ ቅዱስ ደግሞ በመከራ ጊዜ ቤተ ክርስቲያን የለችም ነው የሚለው። ምዕራፍ 4 ላይ ተነጥቃለች፣ የለችም፣ ሄዳለች። ስለዚህ ሰዎች የሚናገሩትን አያውቁም፣ ይቅር ይበላቸው። የሚናገሩትን አያውቁም። ለምን? በመከራው ጊዜ ቤተ ክርስቲያን የለችም። ቃሉ ደግሞ አያሻማም። ከእስራኤል ልጆች ነው የሚለው፣ ከየነገዱ ነው የሚለው። በደንብ አድርጎ ነው ያስቀመጠው። ከእስራኤል ልጆች ከየነገዱ ነው የሚለው። የሚያሻማ ነገር አይደለም። ምክንያቱም በደንብ አድርጎ ነው ያስቀመጠው። ቤተ ክርስቲያን አላለም። ከእስራኤል ከየነገዱ ነው ያለው። ቁጥር 9፣ ቁጥር 10 ከዚያ በኋላ ደግሞ አየሁ ይላል ዮሐንስ። ምን አየ? ቁጥራቸው ሊቆጠር የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሕዝብ ሁሉ ሌሎችም ሰዎች ዳኑ ነው የሚለው። ሊቆጠሩ የማይችሉ ወገኖች ሆይ፣ ከእነዚህ መሃል እንግዲህ አይሁዶችም አሉ ነው። እነዚህ አምነው በታላቁ መከራ ምን የሆኑ ናቸው? የተገደሉ ናቸው። ከቁጥር 9 ጀምሮ ወገኖች ሆይ እስከ 17 ድረስ በምትመለከቱበት ጊዜ ምንድን ነው የሚሆነው? በክርስቶስ ኢየሱስ አምነው የተገደሉ ቅዱሳን በሰማይ እግዚአብሔርን ሲያመልኩ ከ24ቱ ሽማግሌዎች ጋር፣ ከኪሩቤሎች ጋር፣ ከእልፍ አላፍ መላእክት ጋር ሲያመሰግኑ ነው የምንመለከተው። እላይ ናቸው ያሉት። እላይ መሆናቸው የሚታወቀው እዚሁ ቦታ ላይ ዮሐንስን ሽማግሌው ምን ይላል? ከ24ቱ ሽማግሌዎች አንደኛው እነዚህ ከወዴት የመጡ ናቸው ይለዋል። ዮሐንስም እኔ ምን አውቃለሁ አንተ ታውቃለህ ሲለው እነዚህማ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይለዋል። ነጭ ልብስ ለብሰው እዛ ያያቸዋል። ዮሐንስ እያያቸው ግርም ብሎ ትኩር ብሎ ያያቸዋል። ምክንያቱም ዮሐንስ ያለው የት ነው? እላይ ነው። 24ቱ ሽማግሌዎች ያሉት የት ነው? እላይ ነው። 24ቱ ሽማግሌዎች የቤተ ክርስቲያን ምሳሌ እንደሆኑ ነግሬያቸዋለሁ ባለፈው። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ተመልከቱ። እና ከ24ቱ ሽማግሌዎች አንደኛው እነዚህ የምታያቸው እነማን ናቸው? ከወዴት የመጡ ናቸው ሲለው ከ24ቱ ሽማግሌዎች አንዱ እኔ ምን አውቃለሁ ጌታ አንተ ታውቃለህ። እነዚህማ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይላል። ምክንያቱም ሰማይ ላይ መሆናቸውን ሽማግሌው በዚህ ይመሰክርለታል። ከታላቁ መከራ የመጡ ናቸው ይላል። እስራኤላውያን ዛሬ እምቢ ቢሉ ነገ ጌታን እንደሚቀበሉ ስለሚያውቅ ሰይጣን ዛሬ ምን ያደርጋቸዋል? ያሳድዳቸዋል፣ ይገላቸዋል። በተቻለ መጠን እስራኤልን አሁን ከምድር ገጽ ማጥፋት ነው የሚፈልገው። በብሉይም እንኳን ምን ያደርጋቸው ነበር? ያጠፋቸው ነበር። ወገኖች ሆይ አይራራላቸውም ነበር። በተገኘበት አጋጣሚ በባቢሎን፣ በግብፅ፣ በሶሪያ፣ በአሶር፣ በግሪክ፣ በሮም፣ በሂትለር ያጠፋቸው ነበር። ምክንያቱም ነገ እንደሚቀበሉ ነገ ወደ ጌታ እንደሚመጡ ያውቃል። ዛሬ እምቢ ቢሉ ቢያምፁ ነገር ግን እግዚአብሔር ደግሞ አዳኝ እያስነሳ ይታደጋቸው ነበረ። እንደነ ሙሴ፣ እንደነ ነህሚያ፣ እንደነ መርዶክዮስ፣ እንደነ ዮሴፍ የመሳሰሉትን ነቢያትን፣ ኃያልን፣ መሳፍንትን እያስነሳ ምን ያደርጋቸው ነበር? ይታደጋቸው ነበር። እና ነገዶቹ 12 ናቸው ይላል፣ ከየነገዱ ይላል ወገኖች ሆይ። ነገር ግን መካተት የሌለባቸው ሁለት የተካተቱ አሉ። መግባት የሌለባቸው ነገዶች ሁለት የገቡ ነገዶች አሉ። ሌዊና ዮሴፍ ገብተዋል። ምክንያቱም ይሁዳ ገብቷል፣ ሮቤል ገብቷል፣ ጋድ፣ አሴር፣ ንፍታሌም፣ ምናሴ፣ ሶምሶን፣ ሌዊ፣ ይሳኮር፣ ዛብሎንና ዮሴፍ፣ ብንያም ገብተዋል። ነገር ግን ወገኖች ሆይ ዮሴፍና ሌዊ መግባት አልነበረባቸው። እንዴት እንደተካተቱ እግዚአብሔር ነው የሚያውቀው። ምክንያቱም ሌዊ ርስቱ እግዚአብሔር እንደሆነ እግዚአብሔር ቃል ይናገራል። ዮሴፍ ደግሞ እሱ ባይገባ ሁለቱ ልጆቹ ምናሴና ኤፍሬም እንደሚገቡ የእግዚአብሔር ቃል ይናገራል። ሁለቱ ሲካተቱ 12 ነገድ ይሆናሉ ማለት ነው። እዚህ ላይ ሌዊ ተጠቅሷል። እንግዲህ እግዚአብሔር ነው የሚያውቀው ወገኖች ሆይ። ምክንያቱም ኤፍሬምና ዳን ነበር መግባት የነበረባቸው። ኤፍሬምና ዳን አልገቡም። ሌዊና ዮሴፍ ገብተዋል። እንግዲህ አንድን አይሁድ አንድን እስራኤላዊ አግኝታችሁ ከየትኛው ነገድ ነህ ብትሉትኝ አያውቅም። ከይሁዳ ነኝ፣ ከሮቤል ነኝ፣ ከጋድ ነኝ፣ ከአሴር ነኝ፣ ከየትኛው ወገን ነኝ አያውቅም። ምክንያቱም ለምን አስሩ ነገድ በአሶር በ722 ዓመተ ዓለም ላይ ጠፍተዋል። አስሩ ነገድ ሁለቱ ነገድ ብቻ ናቸው ወደ ባቢሎን ተማርከው ሂደው ከባቢሎን ተመልሰው ወደ አገራቸው የመጡት ስንቱ ናቸው? ሁለቱ ብቻ ናቸው። ነገር ግን አስሩ ነገድ ምን ብለዋል? ጠፍተዋል። ወገኖች ሆይ እና እግዚአብሔር እነዚህን በሚያትምበት ጊዜ የትኛው ነገድ ከየትኛው ነገድ እንደሆነ ያውቃል። እኛንን የማናውቀው እንጂ እግዚአብሔር አይሁዳዊ የቱ እንደሆነ፣ ከሮቤል ነገድ የትኛው እንደሆነ፣ ከአሴር ነገድ የትኛው እንደሆነ ራሱ ምን ያደርጋል? ያውቃል። እነዚህ ላይ ያልገቡ ኤፍሬምና ዳን ወገኖች ሆይ ለምናልባት ኤፍሬም ጣዖትን በጣም የሚያመልክ ነበረ። ሆሴዕ ምዕራፍ 4 ቁጥር 17 ላይ ኤፍሬም ከጣዖት ጋር ተጋጠመ ተወውም ይላል። ጣዖትን ያመልክ ነበረ ኤፍሬም። የሰሜኑ መንግስት ኢዮርብዓም እንደምታስታውሱት ሰለሞን እግዚአብሔርን በደለ እና ደጋግሞ ቢናገረው አልሰማ አለ። ስለዚህ መንግስትህን እከፍለዋለሁ አለው። ልክ ሰለሞን ሲሞት ሮብዓም ልጁ ሲነግስ እስራኤል ለሁለት ተከፈለች፣ 10 ነገድና ሁለት ነገድ። አስሩን ነገድ እግዚአብሔር በታወቀ ነብይ ተናግሮትኝ ኢዮርብዓም አስሩን ነገድ መግዛት ይጀምራል ማለት ነው። ከዛ እግዚአብሔር አንግሶት እግዚአብሔር ቀብቶት ያደረገው ነገር ምንድን ነው? ምናልባት ይሄ ህዝብ ነገ ይነቃና ወደ ዳዊት ቤት ህዝቡ ይመለሳል ብሎ ሰጋና ጣዖት ሰራና፣ ወገኖች ሆይ ጣዖትን ሰርቶ አገሩ ላይ አስቀመጠና ሂዳችሁ ይሁዳ አታምልኩ አምላካችሁ ይሄ ነው ብሎ ህዝቡን አሳተ። እግዚአብሔር አዘነ፣ ተቆጣ። ስለዚህ እግዚአብሔር ምን አደረገ? በ722 ዓመተ ዓለም በአሦር አስሩን ነገድ ምን አደረገው? አጠፋው ማለት ነው። ኤፍሬም ከጣዖት ጋር የተቀላቀለ ነበር። የሰሜኑ መንግስት ሲያምፅ፣ ኢዮርብዓም ሲያምፅ አብሮ ያመፀ የተካፈለ ነበር የኤፍሬም ነገድ። አንደኛ ነገሥት ምዕራፍ 11 ቁጥር 26 ላይ ኢዮርብዓም ሲያምፅ አብሮ አምጿል። ኤፍሬም አምጿል። ወገኖች ኤፍሬምና ዳን ከዚህ በፊት እስራኤል ወደ ኃጢአት እንድትሄድ የመሩ ነገዶች ናቸው። እና በተለይ የዳን ወገን ደግሞ መሳፍንት 18 ቁጥር 30 ላይ እሱና ሌሎቹ ወደ ጣዖት እንዲሄዱ የዳን ነገድ ሰፊ አስተዋጽኦ አድርጓል። ኢዮርብዓምም ጣዖቱን ሰርቶ ያቆመው በዳን ሰፈር ነው። የዳን ነገድ ላይ ነው ወስዶ ዳን ሰፈር ላይ አቆመው ይላል። አንደኛ ነገሥት ምዕራፍ 12 ቁጥር 28 እስከ 30 ላይ ታገኙታላችሁ። ምክንያቱ ይሄ ሊሆን ይችላል ወገኖች፣ እግዚአብሔር ያውቃል። የቀረውን ላይ ስንሄድ እንጠይቀዋለን ጌታ። እና መግባት የማይገባቸው ዮሴፍና ሌዊ ገብተዋል። መግባት የሚገባቸው ዳንና ኤፍሬም ግን አልገቡም። ምናልባት እንግዲህ በዚህ ምክንያት ሊሆን ይችላል። ኤርምያስ ምዕራፍ 8 ቁጥር 16 ብዙ አስፈሪና የሚያንቀጠቅጥ ድምፅ ከዳን ወገን ተሰማ ይላል። የሚያስፈራ የሚያንቀጠቅጥ ወገኖች፣ እንግዲህ በተለያየ አይነት ጣዖቶች በሚያጠፉ ጊዜ እግዚአብሔር ያንን ሰፈር በሁከት የመታው ይመስለኛል። በሚያስደነግጥ ነገር የመታው ይመስለኛል። እና የሚያስደነግጥ ነገር ብዙ ነገር ተሰማ ከዳን ወገን ነው። ብዙዎች ይህንን ጥቅስ ይይዙና ምን ይላሉ ሲናገሩ ሐሰተኛው ክርስቶስ አይሁዳዊ ሆኖ ከዳን ወገን የሚነሳ ነው ይላሉ። መጽሐፍ ቅዱስ ስለዚህ ምንም የሚናገረው ነገር የለም፣ የሰው አስተሳሰብ ነው። ነገር ግን ያዕቆብ ልጆቹን በሚባርክበት ጊዜ ዘፍጥረት 49 ቁጥር 17 ላይ አባቱ ሲባርከው ምን አለው? ዳንን ምን አለው? እባብ አለው። እባብ እባብ ነህ አለው። ሰኮና ትነክሳለህ አለው። ተወርዋሪ እባብ አለው። ሰኮናን የምትነክስ አለው። ነገር ግን እነዚህ 144 ሺዎቹ ከእግዚአብሔር ዘንድ ምልክት ስለተደረገባቸው ማንም ሊነካቸው አይችልም። ማንም የታላቁ መከራ ሰባኪዎች እነሱ ናቸው። ፈጽሞ ማንም ሊነክሳቸው፣ ማንም ሊያጠፋቸው አይችልም። ሐሰተኛው ክርስቶስ መንካት አይችልም። ምልክት ተደርጎባቸዋል። እነዚህ መጀመሪያም 3 ዓመት ተኩል ከሐሰተኛው ክርስቶስ ጋር ነበሩ። ኋላ እሱ እንዳልሆነ ሲነቁ ከእሱ ጋር ተጣልተው እግዚአብሔር ምልክት አድርጎባቸው የሞቱት ሞተው የተረፉት የመከራው ዘመን ወንጌላውያን ናቸው። ጠቡ ልዩነቱ የሚመጣው የመከራው አጋማሽ ላይ ነው። ብዙዎች ይገደላሉ። እነዚህ ግን መገደል አይችሉም፣ መነካት አይችሉም። እንግዲህ ይሄ ሐሰተኛው ክርስቶስ የሚመጣው ወገኖች ሆይ ክርስቶስና ሰለሞን የዓለምን እንቆቅልሽ እንደፈቱ፣ ክርስቶስ የዓለምን እንቆቅልሽ እንደፈታ፣ ሰለሞን የንግሥት ሳባን እንቆቅልሽ እንደፈታ፣ ወገኖች ሆይ ይሄ የሚመጣው የዓለም እንቆቅልሽን እየፈታ ነው የሚመጣው። በጣም እንቆቅልሽ በፊቱ ወገኖች ሆይ ራሱን እንደ ብርሃን መልአክ እስኪለውጥ ድረስ ይላል የእግዚአብሔር ቃል ሲናገር። ሁለተኛ ቆሮንቶስ ላይ እሱን ነው የሚናገረው። ራሱን እንደ ብርሃን መልአክ ወገኖች ሆይ በተአምራት በፈውስ እሳት ከሰማይ እያወረደ ሁሉ። ዛሬ ተአምራትና ፈውስ የምትፈልጉ ሁሉ ያን ጊዜ ካልተጠነቀቃችሁ ተበላችሁ። ወገኖች ሆይ ልትጠነቀቁ ይገባል። ከእግዚአብሔር ቃል ውጭ ወገኖች ሆይ ነገር እንደ እግዚአብሔር ቃል የማናገኝ ከሆነ ወገኖች ሆይ በኃይለኛ ተአምራት ነው የሚገለጠው። እንቆቅልሽን በመፍታት የሚያክለው የለም። ሁለተኛ በጣም ቅቡል ነው። በጣም ተናጋሪ ነው። ወገኖች ሆይ በጣም ተናጋሪ ነው። ንግግሩ መሬት ወገኖች ሆይ ብረት ያጣምማል እንደሚሉት በጣም ተናጋሪ ነው። ማቴዎስ 13 ቁጥር 54 ላይ ጌታ ኢየሱስ ክርስቶስ በጥበቡ በትምህርቱ ሕዝቡ ሁሉ ተገረሙ፣ ተደነቁ ይላል። ይሄም እያስገረመ እያስደነቀ ነው የሚመጣው። በቃ ያስደምማል። አፋችሁን ነው የሚያስከፍተው ወገኖች፣ የተማረ ያልተማረ ወገኖች፣ አፍ የሚያስከፍት ተናጋሪ ነው የሚመጣው ሐሰተኛው ክርስቶስ ወገኖች ከክርስቶስ ስለኮረጀ የሚመጣው በንግግሩ የዓለምን ቀልብ እየሳበ ነው የሚመጣው። በጣም ኢየሱስ እኔ የዋህ ትሁት ነኝ ብሏል አይደል? ማቴዎስ 11:28 ላይ ወገኖች ሆይ ይሄ ግን ትሁት አይደለም፣ በጣም ክፉ ነው። መጽሐፍ ቅዱስ ዳንኤል 7:21 ላይ በትዕቢት ይናገራል ይላል። በትዕቢት ይናገራል። ራእይ ምዕራፍ 13 አፉ እንደ አንበሳ ነው ይላል። ንግግሩ ደግሞ እንደ ዘንዶ ነው ይላል። ራእይ ምዕራፍ 13 ላይ በጣም አስፈሪ ነው ወገኖች ሆይ በጣም አስፈሪ የሆነ ነው። እግዚአብሔር አምላክ ምሕረት ያድርግልን ወገኖች ሆይ። ክብር ሁሉ ለጌታ ለኢየሱስ ይሁን። አራተኛ ሲመጣ ዲፕሎማት ሆኖ ስለሚመጣ የዓለም መንግስታት በመገረም በመደነቅ እጃቸውን ይሰጡታል። በመገረም በመደነቅ። አምስተኛ የዓለምን ሁሉ ችግር ያቃልላል። በሙሉ ችግር የተባለ በፊቱ ችግር የተባለ በሙሉ አይገኝም። ሰባተኛ በዓለም ሁሉ አሁን 4 ሚሊዮን እምነት አለ ነው የሚባለው። እሱ ሲመጣ ግን ሁሉም ወደ አንድ እምነት ይለውጣቸዋል። ራእይ ምዕራፍ 13 ቁጥር 8 ላይ ምድር ሁሉ አውሬውን እየተከተሉ ተደነቁ ሰገዱለትም ይላል። ሃይማኖተኛ ሆኖ ነው የሚመጣው ወገኖች ሆይ። ዓለምን አንበርክኮ የሚያሰግድ ነው ወገኖች ሆይ። በጣም ዓለምን impress የሚያደርግ ለዓለም ሁሉ በሙሉ የበላይ የሆነ የሚገርም ሆኖ ነው። ዓለም ስትጠብቀው የነበረ አንድ ትልቅ መሪ እየፈለገች አለች። ያንን አሟልቶ ነው የሚመጣው ወገኖች ሆይ። ሙስሊሞች፣ ቡዲስቶች ይመጣልናል፣ ለእኛ ይፈርድልናል ይላሉ። እየጠበቁት ነው። ዳንኤል 8 ቁጥር 29 በ military በውትድርናም genius ሆኖ ነው የሚመጣው። ኃያል ሆኖ ነው የሚመጣው። በሱ አይን ወገኖች ሆይ ማንም በፊቱ ሊቆም አይችልም። ነገር ግን ከራሱ ያገኘው አይደለም፣ ዘንዶው ነው የቀባው። ራእይ ምዕራፍ 13 ቁጥር 1 ላይ ዘንዶው ስለቀባው ነው፣ ከራሱ ያመጣው ነገር የለም። በዓለም ላይ የተነሱ ኃያላን ጦረኞች እነ ናፖሊዮን፣ እነ አሌክሳንደር፣ እነ ሂትለር በእርሱ አይን ሲታዩ ምንም አይደሉም። ምንም ጠብታ ናቸው። ምንም ቁጥር ውስጥ አይገቡም ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 6 ቁጥር 2 ላይ ድል እየነሳ ወጣ ይላል።
በጦር አመራሩ ዓለምን እያደቀቀ ወገኖች ሆይ እየጣለ እያሸነፈ ነው የሚመጣው። ራእይ ምዕራፍ 13 ቁጥር 4 ላይ አውሬውን ማን ይመስለዋል፣ እርሱንስ ማን ሊዋጋ ይችላል እያሉ ሰገዱለት ይላል የእግዚአብሔር ቃል። ስምንተኛ፣ ንግዱን የመቆጣጠር አቅሙ ከፍተኛ ነው። ንግዱን በጣም ይቆጣጠራል። ሃይማኖቱን ይቆጣጠራል፣ ፖለቲካውን ይቆጣጠራል፣ ንግዱን ይቆጣጠራል። ሁሉን ነው የሚቆጣጠረው ወገኖች። ምክንያቱም ዳንኤል 11 ቁጥር 43 ላይ በብርም በወርቅም ላይ ይሰለጥናል፣ የከበረችውም ወርቅና ዕንቁ ሁሉ ላይ ይሰለጥናል፣ በግብፅ ሁሉ ላይ ይሰለጥናል፣ ሊቢያም ኢትዮጵያም ሁሉ በሙሉ ይከተሉታል ይላል። በንግዱ የዓለምን ሀብት ሁሉ ምን ያደርጋል? ይቆጣጠራል። በሙሉ ይዛቸዋል። አገሮች ሁሉ በሙሉ ይከተሉታል። ሊቢያም ኢትዮጵያም ይከተሉታል። አሁን ያሉ አገሮች፣ ያልተነጠቁ አገሮች በሙሉ ይከተሉታል። ወገኖች ሆይ፣ ኢትዮጵያ ስል መጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። መቼ? አሁን። ነገር ግን እዚህ ላይ የምናያት ኢትዮጵያ ያልተነጠቀችው፣ ያልሄደችው፣ በመከራው ዘመን የምታገለግለው ከእሱ ጋር የተባበረችውን ኢትዮጵያ ነው። ያልተወሰደችውን ኢትዮጵያን ነው የምንመለከተው። የእርሱ አገልጋይ የሆነችውን ነው። በንግዱ በጣም የሰለጠነ ስለሆነ ወገኖች ሆይ 666 የሚል mark አለው። Mark አለው። የራሱ business card አለው ወገኖች። ይሄ 666 የሌለው ሰው መግዛት አይችልም፣ መሸጥ አይችልም፣ መታከም አይችልም። ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ሲቀበሉ በመከራው ዘመን ይህም ምልክት ያልተቀበሉ አንደኛ ረሃቡ ይገላቸዋል። Shopping ማድረግ አይችሉም፣ መግዛት አይችሉም፣ ምልክቱ ስለሌላቸው። ሁለተኛ ረሃብ ብቻ አይደለም፣ ሕክምና ማጣት ይገላቸዋል። ሆስፒታል ሄደው ምልክቱ ስለሌላቸው መታከም ስለማይችሉ። ሶስተኛ ራሱ በመቅሰፍት ይገደላሉ፣ በጦር ይገደላሉ። ታላቁ መከራ በጣም አስከፊ ነው ወገኖች። እግዚአብሔር ከዚህ ሁሉ ይጠብቀን። እግዚአብሔር ምሕረት ያድርግልን። እግዚአብሔር ማስተዋል ይስጠን። እግዚአብሔር ዘመናችሁን ይባርክ። ማስተዋል፣ ጥበብ፣ ኃይል፣ ሞገስ እግዚአብሔር ይስጣችሁ። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። የጥበብ መንፈስ በእናንተ ላይ ይምጣ። ሕይወታችሁ፣ ዘመናችሁ የተባረከ ይሁን። ሻሎም ሻሎም ማለት ኑሯችሁ፣ ሕይወታችሁ፣ መውጣት መግባታችሁ፣ ሁለ ነገራችሁ ይባረክ ማለት ነው። በጌታ በኢየሱስ ስም ነገራችሁ ሁሉ የተባረከ ይሁን። እግዚአብሔር የተከፈተ ሰማይ ይስጣችሁ። በጌታ በኢየሱስ ክርስቶስ ስም አሜን።